ከመጻሕፍት ዓለም።
የሕይወትን ምስጢር ፍንትው አድርጎ ያሳየ መጽሐፍ The Secret።
የሕይወት ትልቁ ሚስጥር።
ከዓመት በፊት ሕይወቴ ሁሉ ተበላሸ። ራሴን እስከምጥል ድረስ ችግር በዝቶብኝ ነበር። አባቴ ድንገት ሞተ፣ ትዳሬም ተናጋ። ምንም መፍትሄ ይኖራል ብዬ ባላሰብኩበት ጊዜ ግን ችግሬ ትልቅ ስጦታን አመጣልኝ። ትልቅ ምስጢር ልቃኝ በቃሁ። ታሪክን ወደ ኋላ ሄጄ ስለ ሚስጥሩ ለማወቅ መመርመር ጀመርኩ። ሚስጥሩ ተቀበረ። ሚስጥሩ አስፈላጊ ሆኖ ተገኘ። ሚስጥሩ ተደበቀ። የማይታመን ነው። ይህንን ምስጢር የሚያውቁ ሰዎች በታሪክ ውስጥ ታላላቅ የተባሉ ናቸው። ለምን ብዙ ሰው ይህንን አላወቀም? ማድረግ የምፈልገው ይህንን ምስጢር ለዓለም ማሳወቅ ነው። ስራዬንም አሁን በሕይወት ያሉ ይህንን ምስጢር የሚያውቁ ሰዎችን በመፈለግ ጀመርኩ። እያንዳንዳቸው ብቅ ማለት ጀመሩ። ይህንን ምስጢር አወቃችሁ ማለት ሁሉን ነገር ይሰጣችኋል። ደስታ፣ ሀብት፣ ጤንነት፣ ማድረግም ሆነ መሆን የምትፈልጉትን ታገኙበታላችሁ። የመረጥነውን ነገር ሁሉ ማግኘት እንችላለን፣ ትልቅም ይሁን ትንሽ። ምን አይነት ቤት ውስጥ ምን አይነት ቢዝነስ እንዲኖር ትፈልጋለህ? ብዙ ስኬት ትፈልጋለህ? በእርግጥ የምትፈልገው ምንድን ነው? ብዙ ታምራት በሰዎች ሕይወት ላይ ሲከሰት አስተውያለሁ። ሰዎች ገንዘብ ሲያገኙ አይቻለሁ። ጤናቸው ሲመለስ፣ ዝምድናቸው ሲሻሻል አይቻለሁ። ይህ ሁሉ የሚከሰተው ሚስጥሩን እንዴት መጠቀም እንደምንችል ስናውቅ ነው። ይህ የሕይወት ትልቁ ሚስጥር ነው። ምናልባት ቁጭ ብላችሁ ሚስጥሩ ምን ይሆን ብላችሁ እያሰላሰላችሁ ሊሆን ይችላል። እኔ እንዴት እንደተረዳሁት ልንገራችሁ። ሁላችንም በአንድ ግዙፍ ኃይል ውስጥ ሆነን እንንቀሳቀሳለን። ሁላችንም በአንድ አይነት ሕግ ራሳችንን እንመራለን። የተፈጥሮ ሕግ በጣም ጥብቅ ነው። የጠፈር መንኮራኩሮችን ሰርተን ሰው ወደ ጨረቃ ላይ ልከን የሚያርፍበትን ሰዓት በሰከንዶች ደረጃ አውቀን ለመገኘት በጣም ቀላል ነው።
ህንዳዊ ብትሆኑ፣ አውስትራሊያዊ፣ ኒውዚላንዳዊ አሊያም እንግሊዛዊ፣ አሜሪካዊ ብትሆኑ አያስጨንቅም። ሁላችንም በአንድ ኃይል ውስጥ እንሰራለን። አንድ ህግ፣ የስበት ህግ። ሚስጥሩ የስበት ህግ ነው። ማንኛውም ወደ ህይወታችሁ የሚመጣ ነገር ሁሉ እናንተ የሳባችሁት ነው። ይህም የሚሆነው እናንተ በጭንቅላታችሁ ውስጥ በፈጠራችሁት ሐሳብ ወይም ስዕል ሁሌ የምታሰላስሉት ነገር ነው። በጭንቅላታችሁ ውስጥ ምንም ነገር አስቡ፣ የምታስቡትን ነገር ወደ ራሳችሁ እየሳባችሁ ነው። እናም ብልጥ ሰዎች ይህንን ያውቃሉ። ከፈለጋችሁ ወደ ኋላ ሄዳችሁ ባቢሎናውያንን መመልከት ትችላላችሁ። በጣም የተመረጡ ሰዎች ብቻ ይህንን ያውቁ ነበር። ለምን ይመስላችኋል በዓለም ካለው ሰው ውስጥ 1% ብቻ የዓለምን 96% ሀብት ይዞ የሚገኘው? አጋጣሚ ይመስላችኋል? አይደለም። እንደዚህ እንዲሆን ስለታቀደ ነው። የሆነ ነገር ገብቷቸዋል። ሚስጥሩ ገብቷቸዋል። እናም ይህ ሚስጥር ነው ለእናንተ እየተነገራችሁ ያለው። እኔ የስበት ህግን በቀላሉ ልገልጽ የምችለው ራሴን ልክ እንደ ማግኔት በማሰብ ነው። እናም ማግኔት ደግሞ ወደ ራሱ እንደሚስብ አውቃለሁ። በጣም በቀላሉ የስበት ህግ ምን ይላል? እኛ ግን የምናወራው ሀሳብን ከዚህ ጋር በማያያዝ ነው። ሰው እንደመሆናችን ማድረግ ያለብን ነገር ምንድን ነው? ሀሳባችንን ይዘን መቆየት ነው። በጭንቅላታችን ውስጥ ግልጽ በሆነና ጥርት ባለ መልኩ የምንፈልገውን ነገር ማስቀመጥ አለብን። ከዚህም በመነሳት የስበት ህግ እኛ ላይ እንዲሰራ መንገድ ከፈትንለት ማለት ነው። እዚህ ውስጥ ካየኸው እዚህ ውስጥ ታገኘዋለህ። ይህንን አባባል በሶስት ጥሩ ስንገልጸው ሀሳብ የሚታይ ይሆናል። ብዙ ሰዎች ሀሳብ እርግብግቢት እንዳለው አልተረዱም። ሁሉም ሀሳብ እርግብግቢት አለው። ሀሳብን መለካት እንችላለን። ስለዚህ ደጋግማችሁ አንድን ሀሳብ የምታስቡ ከሆነ፣ ለምሳሌ ያቺ አዲስ መኪና ብትኖረኝ፣ የምትፈልጉትን ገንዘብ ስትመኙ፣ የሆነ ድርጅት ስታስቡ፣ የትዳር ጓደኛ እንዲኖራችሁ ደጋግማችሁ ስታስቡ የዛን ሀሳብ እርግብግቢት በማይለዋወጥ መንገድ ትረጩታላችሁ። ሀሳቦች የስበት ኃይላቸውን ይዘው ይወጡና የታሰበውን ነገር ወደ እናንተ ስበው ያመጣሉ። እስቲ ራሳችሁን ነገሮች ሁሉ በተትረፈረፉበት ሁኔታ ውስጥ አድርጋችሁ ተመልከቱ። ያኔ ትስሉታላችሁ። ይሄ ሁሌ ይሰራል። አንድ ችግር አለ። ብዙ ሰዎች ብዙ ጊዜ የሚያስቡት የማይፈልጉትን ነገር ነው። የማይፈልጉት ነገር ደግሞ ደጋግሞ ሲከሰትባቸው ይማረራሉ። የስበት ህግ የሚያመጣውን ነገር አይመርጥም። አንተ ጥሩ ነው ብትል፣ መጥፎ ነው ብትል፣ ይህንን አልፈልግም ያንን እፈልጋለሁ ብትል የስበት ህግ ላሰብከው ነገር መልስ ይሰጣል። ስለዚህ አንተ ቁጭ ብለህ የተቆለለው ዕዳህን እያሰብክ ስለሱ መጥፎ ስሜት እየተሰማ የምትቆይ ከሆነ አንተ እየረጨ ያለው ያንን እርግብግቢት ነው። ያለብኝ ዕዳ ሊያሳብደኝ እኮ ነው ብላችሁ ስትናገሩ ያ ዕዳ አብሯችሁ እንደሚቆይ እያረጋገጣችሁ ነው። የስበት ህግ በጣም ታዛዥ ነው። ስለምትፈልጉት ነገር አበክራችሁ ስታስቡ፣ በሙሉ ስሜታችሁ አተኩራችሁ ስትመለከቱ የስበት ህግ የምትፈልጉትን ነገር ይሰጣችኋል። ሁል ጊዜ። ስለማትፈልጉት ነገር ደግሞ ስታስቡ መዘግየት የለብኝም መዘግየት የለብኝም ስትሉ እየጠራችሁ ያላችሁት ያሰባችሁትን ነው። የስበት ህግ እናንተ ትፈልጉታላችሁ አሊያም አትፈልጉትም ብሎ አይጨነቅም። ስለዚህ ደግሞ ደጋግሞ የምታስቡትን ነገር ይከሰትባችኋል። የስበት ህግ የሚፈለግ የማይፈለግ ብሎ አይደለም። ያሰባችሁትን ነገር ሁሉ በአይን ያሳያል። የስበት ህግ ሁሌም ይሰራል። አመናችሁም አላመናችሁም፣ ገባችሁም አልገባችሁም ሁሌ ይሰራል። ያሰባችሁትን ያክል ድረስ ሄዶ ይሰራል። በማንኛውም ጊዜ ሀሳባችሁ ከፈሰሰ የስበት ህግ ስራውን ይሰራል። ስላለፈው ህይወታችሁ ብታስቡ፣ ስለ አሁኑ ስታስቡ፣ አሊያም ወደፊት ስታስቡ የስበት ህግ ይሰራል። ይህ ህግ የማያቋርጥ ሂደት አለው። Pause ማድረግ አትችሉ፣ stop ማድረግ አትችሉ። ሁሌም በስራ ላይ ይቆያል። ፈጠራ ሁሌም አለ። አንድ ሰው ሁሌ ባሰበ ቁጥር ደጋግሞ ሲያብሰለስል የፈጠራ ስራው ይጀመራል። ከዚህም ሀሳብ የሆነ ነገር ተፈጥሮ ይታያል። የስበት ህግ ምን ይላል? አበክረህ የፈለግከውና ያልከውን ነገር እሰጥሃለሁ ይላል። ስለዚህ አንድ ነገር በጣም መጥፎ ነው ብለህ የምታማረር ከሆነ እየፈጠርክ ያለው ብዙ መጥፎ ነገሮችን ነው።
ሮበርት የሚባል ተማሪ ነበረኝ።
I had a student named Robert. Robert was a gay man taking an online course I have, part of which entails email access to me.
ሮበርት gay ነው። እናም በኢንተርኔት ነበር። እናም ከኔ ጋር ኢሜይል ይጻጻፍ ነበር። በጣም አሳዛኝ የሆነ የህይወት ክፍሉን ይጽፍልኝ ነበር።
And he outlined all of the grim realities of his life. In his job, all the people ganged up on him.
ስራ ቦታው ላይ ሁሉም ሰው ይቀልድበት ነበር። በዚህም የተነሳ በተደጋጋሚ ይጨነቅ ነበር።
And it was constantly stressful because of how nasty people were.
በመንገድ ላይ ሲሄድ ጌዮችን በሚጠሉ ሰዎች እመታለሁ ብሎ ይጨነቃል።
When he walked down the street, he said every block he was accosted by homophobic people who wanted to abuse him in some way.
የመድረክ ኮሜዲያን መሆን ይፈልግ ነበር።
He was wanting to become a stand-up comedian.
እናም መድረክ ላይ ወጥቶ ሲቀልድ ጌይ በመሆኑ ሰዎች ያሽሟጥጡታል እና ህይወቱ ሁሉ ደስታ የሌለበትና አስቸጋሪ ነበር።
And when he went out and did a stand-up comedy job, everybody heckled him about being gay. And his whole life was one of a lot of unhappiness and misery, and it all focused around this idea of being attacked because he was gay.
ይህም የተፈጠረበት ምክንያት ጌይ መሆኑ ላይ በጣም ተጨንቆ ስለሚያስብ ነው።
I began to teach him that he was focusing on what he did not want.
እናም የማይፈልገው ነገር ላይ ብቻ ትኩረት እንደሰጠና እሱን መተው እንዳለበት ማስተማር ጀመርኩ።
I directed him back to his email that he sent me. I said, read it again.
የጻፈልኝን ኢሜል እንደገና አስነበብኩት።
Look at all the things you do not want that you're telling me about.
ይጽፍልኝ የነበረውን የማይፈልጋቸውን ነገሮችን ብዛት አሳየሁት።
And I can tell you're very passionate about this.
ስለዚህ የሆነ ነገር ላይ ስሜታዊ ሆነህ የምታስብ ከሆነ ያ ነገር እንደውም ፈጥኖ እንዲመጣ ነው እያደረገ ያለው አልኩት።
When you focus on something with a lot of passion, it makes it happen even faster. And then he really started taking this thing about focusing on what you want to heart, and he began really trying.
ከዛም ስለሚፈልገው ነገር ማሰብ ጀመረ። በትክክልም መተግበር ጀመረ። ከ6 እስከ 8 ሳምንት በኋላ የተፈጠረው ነገር በጣም ገራሚ ነበር።
What happened within the next 6 to 8 weeks was absolutely a miracle.
ምን አለኝ? እሱ ቢሮ የነበሩ እሱን ያስጨንቁት የነበሩ ሰዎች ሁሉ ግማሾቹ ስራ አቆሙ፣ አንዳንዶቹ ደግሞ ወደ ሌላ department ሁሉ የተመደቡ አሉ።
He said that all the people in his office that had been harassing him either transferred to another department, quit working at the company, or started totally leaving him alone, and he began to love his job.
ሌሎቹ ደግሞ ከናካቴው እሱን ተዉት። ከዛም ስራውን መውደድ ጀመረ።
He noticed that when he was walking down the street that nobody came up to him and harassed him anymore.
መንገድ ላይ ሲሄድ ማንም ሰው መጥቶ የማይተናኮለው መሆኑን ማየት ጀመረ።
They just weren't there.
መድረክ ላይ ቆሞ ቀልዱን ሲያቀርብ ሰው ሁሉ ቆሞ ያጨበጭብለት ጀመር።
When he went and did his stand-up comedy routines, he started getting standing ovations, and nobody was heckling him.
ማንም ሰው መሳለቁን አቆመ። ህይወቱ ሁሉ ተቀየረ።
His whole life changed because he changed from focusing on what he did not want, what he was afraid of, what he wanted to avoid, to focusing on what he did want.
ምክንያቱም የማይፈልገው ነገር ላይ ማተኮሩን ትቶ የሚፈልገው ነገር ላይ ትኩረት መስጠት ስለጀመረ ነው። ስለዚህ አመለካከታችንና አቋማችን መልካም ከሆነ መልካም ሰዎችን፣ መልካም ሁኔታዎችንና ገጠመኞችን እንስባለን።
So we may be very positive in our outlook or orientation. We tend to attract positive people and positive events and circumstances. We may be very negative in our orientation, very angry, in which case we tend to attract negative, angry people and negative, angry circumstances.
አመለካከታችን መጥፎ ከሆነ፣ ተናዳጆች ከሆንን መጥፎ ሰዎችን፣ ተናዳጅ ሰዎችን እንዲሁም መጥፎ አጋጣሚዎችን እንስባለን ማለት ነው።
And so you end up attracting the predominant thoughts that you're holding in your awareness, whether those thoughts are conscious or whether they're unconscious.
ስለዚህ በአጠቃላይ በአእምሯችን ውስጥ ቀዳሚውን ስፍራ የያዘው ሐሳብ አውቃችሁም ሆነ ሳታውቁ ወደ ራሳችሁ ትስባላችሁ ማለት ነው። ይሄው ነው መልእክቱ።
That's the rub.
በደንብ ከተመለከታችሁት ወደ ሚስጥሩ ስንመጣና የአእምሯችንን ኃይል ስንመለከት ሁሉም ነገር አፍንጫችን ስር ነው።
If you look very carefully when it comes to the secret of the power of our mind and the power of our attention in our daily lives, it's all around us.
ማድረግ ያለብን አይናችንን ከፍተን መመልከት ብቻ ነው።
All we got to do is open our eyes and look.
This is the great secret of life.
የስበትን ሕግ የትም ታዩታላችሁ።
You can see law of attraction everywhere. You draw everything to the people, the job, the circumstances, the health, the wealth, the debt, the joy, the car, the car, the community that you live in, and you
ሁሉንም ነገር ወደ ራሳችሁ ትስባላችሁ። ሰዎችን፣ ስራን፣ ሁኔታን፣ ጤንነትን፣ ሀብትን፣ ዕዳን፣ ደስታን፣ የምትነዳውን መኪና፣ የምትኖርበትን ማህበረሰብ፣ ሁሉንም ልክ እንደ ማግኔት ወደ ራስህ ትስባለህ።
what you think about, you
ያሰብከውን ነገር ታገኘዋለህ። ህይወትህ አንተ በአስተሳሰብህ ስበህ ያመጣኸውን ነው የምትኖረው።
your life is a physical manifestation of the thoughts that go on in your head.
ማለት ይህንን ስላችሁ ከምኞት ካላለፈ ሐሳብ ወይንም እንደው እብድ ከማለት የተነሳ በመጣ እውቀት ላይ ተንተርሼ አይደለም የምነግራችሁ።
And I'm not talking to you from the point of view of just wishful thinking or imaginary craziness. I'm talking to you from a deeper basic understanding.
እያስረዳኋችሁ ያለሁት በጣም ጥልቅ ከሆነ መሰረታዊ እውቀት ላይ ተንተርሼ ነው። Quantum physics በደንብ አድርጎ ስለዚህ ሁኔታ ይናገራል።
Quantum physics really begins to point to this discovery.
ምን ይላል?
It says that you can't have a universe without the mind entering into it, that the mind is actually shaping the very thing that is being perceived.
ህዋ የሚኖረው ጭንቅላት እስከገባበት ድረስ ነው። ጭንቅላት ነው እኛ ልንረዳው የምንችለውን ነገር አስተካክሎ የሚያስቀምጠው። አሁን የተነገረው ነገር ካልገባችሁ መተው አለባችሁ ማለት አይደለም።
Well, if you don't understand it, doesn't mean you should reject it.
ምናልባት electricity ን ላትረዱ ትችላላችሁ።
You don't understand electricity, probably.
በመጀመሪያ እንደውም ማንም ሰው electricity ምን እንደሆነ አያውቅም ነበር።
First of all, no one even knows what electricity is. And yet you enjoy the benefits of it.
ነገር ግን በሱ ብዙ ነገር ትጠቀማላችሁ።
You know how it works.
እንዴት እንደሚሰራ ታውቃላችሁ?
I don't know how it works.
እኔ አላውቅም።
But I do know this, that you can cook a man's dinner with electricity.
ነገር ግን ይህንን አውቃለሁ። በኤሌክትሪክ ለአንድ ሰው ምግቡን ልታበስሉለት ትችላላችሁ። ከፈለጋችሁ ደግሞ ሰውየውን ራሱ መጥበስ ትችላላችሁ።
You can also cook the man.
ብዙ ጊዜ ሰዎች ስለ ሚስጥሩ ይገባቸዋል።
People oftentimes, when they begin to understand the great secret, become frightened of all of these negative thoughts that they have.
በዚህም የተነሳ ውስጣቸው ያለውን መጥፎ አመለካከት መፍራት ይጀምራሉ።
Two things they need to understand.
ስለዚህ ሊረዱት የሚገባ ሁለት ነገሮች አሉ።
One, it has been proven now scientifically that an affirmative thought is hundreds of times more powerful than a negative.
አንደኛው በሳይንስ እንደተረጋገጠው ጥሩና መልካም ሐሳቦች 100 እጥፍ ከመጥፎ ሐሳቦች ይበልጣሉ።
So that eliminates a degree of worry right there.
ስለዚህ ፍርሃታችንን እዚህ ጋር ይቀንስልናል።
And the second thing is,
ሁለተኛው ደግሞ ፈጣሪ ይመስገን ሀሳባችን ለመከሰት ጊዜ ይሰጣል። የምታስቧቸው ሀሳቦች ሁሉ በአንዴ እውነት አይሆኑም። ቢከሰቱ ኖሮ ትልቅ ችግር ውስጥ እንሆን ነበር። ይህ የጊዜ ቆይታ መኖሩ በጣም ጠቅሞናል። ነገሮችን እንደገና እንድታስቧቸው እድል ይሰጣል። ከፈለጋችሁ ደግሞ ሌላ እንድትመርጡ ጊዜ ይሰጣል። ስለዚህ የምታስቡትን ነገር ማወቅ አለባችሁ። ሀሳባችሁን በጥንቃቄ መምረጥ አለባችሁ። በዚህም ደስታን ታገኛላችሁ። ምክንያቱም እናንተ ማለት የራሳችሁ ህይወት ብቸኛው ደራሲ ናችሁ። ምክንያቱም የህይወታችሁን ሐውልት ልትቀርጹ የምትችሉት እናንተ ብቻ ናችሁ። ይህንን የምታደርጉት በአእምሯችሁ ነው። በጥንት ጊዜ የነበሩ ይህንን ሚስጥር የሚያውቁ ታላላቅ ሰዎች ሚስጥሩን ለማንም ሳይናገሩ ለራሳቸው ብቻ ይዘው ቆይተው ነበር። ስለዚህም ሰዎች ሚስጥሩን ሳያውቁ ሊኖሩ በቁ። ወደ ስራ ይሄዳሉ፣ ስራቸውን ይሰራሉ፣ ከዛም ወደ ቤት ይመለሳሉ። በዚህም የተነሳ አናሳዎች ሆነው ኖረዋል። ኃይሉንም ሳያገኙ ቆይተዋል። ምክንያቱም ሚስጥሩ በጥቂቶች እጅ ብቻ ነው። እኛ የምንኖረው ህግ ባለበት ዓለም ውስጥ ነው። ልክ አሁን የመሬት ስበት ህግ እንዳለው ማለት ነው። ከፎቅ ላይ ብትወድቁ እናንተ ጥሩ ሰው ብትሆኑ መጥፎ ሰው ብትሆኑ መፈጥፈጣችሁ አይቀርም። ማንኛውም በእናንተ ዙሪያ ያለ ነገር ሁሉ የምታማርሩትንም ጨምሮ እናንተ የሳባችሁት ነገር ነው። አሁን እዚህ ጋር ይህንን ሀሳብ ስጀምረው መጀመሪያ ላይ መስማት የማትፈልጉት ነገር ሊመስላችሁ ይችላል። ፈጥናችሁ እኔ ይህንን የመኪና አደጋ አልሳብኩም፣ እንደዚህ አይነት ደንበኛ እንዲኖረኝ አልሳብኩም፣ ይህንን የሚያህል ዕዳ አልሳብኩም፣ የምታማርሩትን ነገር ሁሉ አልሳብኩም ልትሉ ትችላላችሁ። እኔ ደግሞ ፊታችሁ ሆኜ አዎ እናንተ ናችሁ የሳባችሁት ልላችሁ ነው። ይህ ነው እንግዲህ ልንረዳው ያልቻልነው ሀሳብ። ነገር ግን አንዴ ተረድታችሁ ከተቀበላችሁት ህይወታችሁን ሙሉ ይቀይረዋል። ይህ እስካሁን ከምናወራው ውስጥ በጣም ትልቁ ሚስጥር ነው። ብዙዎቻችን ዝም ብለን ነው ነገሮችን ወደ ራሳችን የምንስበው። ሀሳቦቻችን፣ ስሜቶቻችን autopilot ላይ ነው ያሉት። በዚህም የተነሳ ነገሮች ዝም ብለው ይመጣሉ። ምናልባት ይህን ለመስማት የመጀመሪያ ጊዜያችሁ ከሆነ እንዴ ሀሳቤን መቆጣጠር ልጀምር ነው ማለት ነው፣ በጣም ይከብዳል ልትሉ ትችላላችሁ። መጀመሪያ ላይ እንደሱ ይሰማል። ነገር ግን ጨዋታው የሚጀምረው ያለንን ሀሳብ ሁሉ መቆጣጠር አይቻልም። እኛ በቀን ውስጥ ወደ 60,000 ሀሳቦችን እንደምናስብ ተመራማሪዎች ይነግሩናል። እስቲ አስቡት፣ ይህንን ሁሉ መቆጣጠር አድካሚ አይመስላችሁ? እንደ እድል ሆኖ ግን ሌላ ቀላል መንገድ አለ። ይህም ስሜቶቻችን ናቸው። ስሜቶቻችን እኛ ምን እንደምናስብ ሊጠቁሙን ይችላሉ። ስለዚህ ሀሳቦቻችን ስሜቶቻችንን ይፈጥራሉ ማለት ነው። ስሜቶቻችን ትልቅ ስጦታዎቻችን ናቸው። ምክንያቱም ወደ ራሳችን ምን እየሳብን እንደሆነ ያሳውቁናል። እስቲ ስለ ስሜቶቻችሁ አስቡ። ጥሩ ስሜትና መጥፎ ስሜት አላችሁ። አንዱ ጥሩ ነገር እንዲሰማችሁ ሲያደርግ፣ ሌላው ደግሞ መጥፎ ነገር እንዲሰማችሁ ያደርጋል። መጥፎ ስሜቶች ማለት መጨነቅ፣ ራስን መውቀስ፣ መናደድ፣ እነኚህ ሁሉ ስሜቶች መጥፎ ሁኔታ ውስጥ እንዳላችሁ ነው የሚያሳዩ። እነኚህም መጥፎ ስሜቶች እንላቸዋለን። በሌላ አነጋገር መጥፎ እርግብግቢቶች አሊያም መጥፎ ነውጦች እንላቸዋለን። ከነኚህ በተቃራኒው ያሉት ደግሞ ጥሩ ስሜቶች የምንላቸው ናቸው። እና እነኚህ ስሜቶች ወደ እናንተ ሲመጡ ታውቋቸዋላችሁ። ምክንያቱም ደስ ይላቸዋል። ደስታ፣ ምስጋና፣ ፍቅር። እስቲ አስቡ፣ ሁል ጊዜ በእነዚህ ሁኔታዎች ውስጥ የምትቆዩ ቢሆን በጥሩ ስሜት ውስጥ ሆናችሁ ጊዜያችሁን ስታሳልፉ ወደ ራሳችሁ ብዙ ጥሩ ስሜቶችን ትስባላችሁ። ስለዚህ ይህ በጣም ቀላል ነው። መልሱ በእጃችሁ ነው ያለው። ምንድነው እየተሰማኝ ያለው? በጣም ጥሩ ስሜት ከሆነ ጥሩ፣ ይህን ስሜት አቆየው። የእኛ ስሜቶች ለምናደርገው ነገር መልስ ሰጪዎች ናቸው። ትክክለኛ መንገድ ላይ እንሁን አንሁን የሚጠቁሙን ናቸው። ጥሩ ስሜት እየተሰማ ከሆነ ያንተን የወደፊት ህይወት በትክክለኛው መስመር ላይ እንዲጓዝ በፍላጎትህ እያስቀመጥከው ነው። መጥፎ ስሜት እየተሰማ ከሆነ ደግሞ በትክክለኛው መስመር ውጪ እንድትጓዝ እያስቀመጥካት ነው። ከቤታችሁ ወጥታችሁ ስትሄዱ የስበት ህግ በእያንዳንዷ ሰከንድ ውስጥ ይሰራል። ምንም ይሁን የሚሰማን ስሜት የወደፊት ህይወታችንን ይፈጥራል። በጣም ከተጨነቃችሁ፣ በጣም ከፈራችሁ፣ ይህም የፈራችሁትን ነገር አብዝቶ ወደ እናንተ ያመጣል። ዛሬ የምታስበውም ሆነ የሚሰማ ስሜት የወደፊት ህይወትህን ይወስናል። እናም እናንተ የምታገኙት በትክክል የተሰማችሁን ስሜት ነው። ከምታስቡት የበለጠ የሚሰማችሁ ስሜት ነው የሚከሰተው። ለዛ ነው ሰዎች ከአልጋ ላይ ሲነሱ ስሜቶቻቸው ጨፍግጎ ደብሯቸው ይነሳሉ። ከዛም ቀኑን ሙሉ ደብሯቸው ይውላሉ። ጠዋት ሲነሱ የፈጠሩት ትንሽዬ መጥፎ ስሜት የቀኑን ሁኔታና ሕይወታቸውን ምን ያህል ተጽዕኖ እንደሚያሳድርበት የሚያውቁት ነገር የለም።
They have no clue that a simple shifting of their emotions can change their entire day and life.
ጠዋት ስትነሱ ጥሩ ቀን ይኖረኛል ብላችሁ በደስታ ብትነሱ፣ እንዲሁም ያንን ደስ የሚል ስሜት ይዛችሁ ከተነሳችሁ፣ ስሜታችሁን ካልቀየራችሁት በስተቀር በቀኑ አሊያም በሕይወታችሁ ውሎ ውስጥ ጥሩ ነገሮችን፣ ጥሩ ሁኔታዎችን፣ ገጠመኞችን እንዲሁም ያንን ጥሩ ስሜት ሊያቆይላችሁ የሚችሉ ጥሩ ሰዎችን ታገኛላችሁ።
If you start out having a good day and you're in that particular happy feeling, as long as you don't allow something to change your mood, you're going to continue to attract, by the law of attraction, more situations, circumstances, people that sustain that happy feeling. Good days, bad days, rich get richer, poor get poorer. It's all about what these people are predominantly and continually feeling.
አሁን ተነስታችሁ ራሱ ጤናማ እንደሆናችሁ እንዲሰማችሁ ልታደርጉ ትችላላችሁ።
You can begin right now to feel healthy.
ሀብታም እንደሆናችሁ አድርጋችሁ እንዲሰማችሁ ልታደርጉ ትችላላችሁ።
You can begin to feel prosperous. You can begin to feel the love that's surrounding you, even if it's not there.
በዙሪያችሁ ፍቅር እንዳለ አድርጋችሁ ልታስቡ ትችላላችሁ፣ ባይኖርም እንኳ።
And what will happen is the universe will correspond to the nature of your soul.
እና ምን እንደሚፈጠር ታውቃላችሁ? እናንተ ከምትዘምሩት ቅላጼ ጋር የስበት ሕግ መንቀሳቀስ ይጀምራል።
The universe will correspond to the nature of your inner feeling and manifest.
ከዛም በአይናችሁ ያሳያችኋል። ምክንያቱም ይህ ስሜታችሁ ስለሆነ ነው።
Because that's the way you feel.
Your thoughts and your feelings create your life. It'll always be that way. Guaranteed.
ስለዚህ በሐሳባችሁና በስሜታችሁ ትኩረት የሰጣችሁበት ነገር ነው ወደ እናንተ ህይወት ሊመጣ የሚችለው።
So basically what you focus on with thought and feeling is what you attract into your experience, whether or not it's something you want.
እናንተ ፈልጋችሁትም አልፈልጋችሁትም ይመጣል ማለት ነው።
It's hard to swallow.
ለመቀበል በጣም ይከብዳል።
But when we can begin to open ourselves up to that, ramifications are It means that whatever thought has done in your life, it can be undone through a shift in your awareness.
ነገር ግን ይህንን ለመቀበል ራሳችንን በከፈትን ጊዜ ውጤቱ በጣም ገራሚና አስደሳች ነው የሚሆነው። እና ይህም ማለት ሐሳባችሁ ምንም አይነት የህይወት ገጠመኝ ያምጣባችሁ፣ አሁን በተነገራችሁ ዘዴ አካሄዳችሁን በመቀየር ያንን ገጠመኝ መለወጥ ትችላላችሁ። ጥሩ ስሜት እንዲሰማችሁ ማድረግ በጣም አስፈላጊ ነገር ነው።
It's really important that you feel good, because this feeling good is what goes out as a signal into the universe and starts to attract more of itself to you.
ምክንያቱም ይህ ጥሩ ስሜት ከእናንተ ልክ እንደ ምልክት ሆኖ ይወጣና ብዙ እሱን የሚመስል ነገር ወደ እናንተ መሳብ ይጀምራል። ስለዚህ በጣም ጥሩ ስሜት በተሰማችሁ ቁጥር የበለጠ ጥሩ ስሜት እንዲሰማችሁ የሚያደርጉ ብዙ ነገሮችን ትስባላችሁ።
So the more you can feel good, the more you will attract the things that help you feel good, and it'll keep bringing you up higher and higher.
መጥፎ ስሜት ሲሰማችሁ ደግሞ በዚች በምታክል ቅጽበት ውስጥ መለወጥ እንደምትችሉ ታውቃላችሁ።
Down. That you can change it like that. Put on a beautiful piece of music.
አንድ ጥሩ የምትሉት ሙዚቃ ክፈቱ፣ አብራችሁ መዝፈን ጀምሩ።
Start singing. That'll change your emotion.
ስሜታችሁን ይቀይረዋል።
Or think of something beautiful.
ወይንም የሚያምር ነገር እስቲ አስቡ።
Think of a baby.
እስቲ ትንሽዬ ልጅ አስቡ። የምትወዱትም ቢሆን ይሻላል ግን ስለሱ ደጋግማችሁ አስቡ።
One you love.
በሐሳባችሁ ውስጥ ብዙ አቆዩት።
And dwell on it. Keep that thought in your mind. Block everything out but that thought.
አረጋግጥላችኋለሁ ጥሩ ስሜት ይሰማችኋል።
I guarantee you'll start to feel good.
የአሁኑን አካሄድ እቤታችሁ ባሉ እንስሳቶች ላይ ማድረግ ትችላላችሁ።
This principle applies to your family pet, for instance, which I believe are wonderful because they put you in a great emotion state.
እኔ እንደማምነው የቤት እንስሳት በተለየ ስሜት ውስጥ እንድትሆኑ ያደርጓችኋል። ለድመታችሁ ጥሩ ፍቅር ሲሰማችሁ ያ በጣም ትልቅ ስሜት ነው።
When you feel love for your pet, that's a great state of love that's going to bring goodness into your life.
በጣም ደስ የሚል ስሜት ነው። ይህም ጥሩ ነገሮችን ወደ ህይወታችሁ ያመጣል። ምን አይነት ደስ የሚል ስጦታ ነው!
What a gift that is.
Once you begin to understand and truly master your thoughts and feelings, that's where you see how you create your own reality.
ይህን ነገር መረዳት አንዴ ከጀመራችሁና ሐሳባችሁና ስሜታችሁን መቆጣጠር ከጀመራችሁ ያኔ ነው የእናንተን ዓለም መፍጠር እንደምትችሉ የምትገነዘቡት።
That's where your freedom is.
ያኔ ነው ነፃነታችሁ የሚታወጀው።
That's where all your power is. That's when you see how you can become a deliberate creator of your life.
ያኔ ነው ሆን ብላችሁ የራሳችሁን ኑሮ መፍጠር እንደምትችሉ የምታውቁት።
And when you are a deliberate creator of your life and you use this law of attraction, you will have a life that is beyond what you can possibly imagine right now.
ሆን ብሎ የራሱን ኑሮ መፍጠር የሚችል ሰው ስትሆኑና ይህንን የስበት ህግ መጠቀም ስትጀምሩ ከምትጠብቁት በላይ ጥሩ ህይወት ይኖራችኋል።
Since I learned the secret and started applying it to my life, my life has truly become magic life, the kind of life that everybody dreams of, and I live on a day-to-day basis.
እኔ ይህንን ሚስጥር ከተማርኩትና መጠቀም ከጀመርኩ ጊዜ ጀምሮ ህይወቴ በጣም ተአምር የተሞላበት ነው የሆነው።
I live in a $4.5 million mansion.
እኔ የምኖረው 4 ሚሊዮን ዶላር ባወጣ ቤት ውስጥ ነው።
I have a wife to die for. I get to vacation in all the fabulous spots of the world.
በጣም የምወዳት ሚስት አለችኝ። በዓለም ላይ በጣም ጥሩ የተባሉ ቦታዎችን እንዳለ ጎብኝቻለሁ።
I've climbed mountains, I've explored, I've been on safari.
ተራራ ወጥቻለሁ፣ ጎብኝቻለሁ።
And all of this happened and continues to happen because of knowing how to apply the secret.
እናም እነኚህ ሁሉ የተፈጠሩት እንዴት ሚስጥሩን መተግበር እንዳለብኝ ስላወቅኩ ነው። ህይወት በጣም አስደሳች መሆን ትችላለች፣ መሆንም አለባት፣ ወደፊትም ትሆናለች።
Life can be absolutely phenomenal, and it should be. It will be when you start using the secret.
ይህንን ሚስጥር መጠቀም ስትጀምሩ። ብዙ ሰዎች በዚህ የፈጠራ ሂደት ውስጥ የእነሱ ድርሻ ምን እንደሆነ ይጠይቃሉ።
Well, a lot of people ask me what their job is in the creative process and what the job of the universe is.
ስለዚህ ስለሱ እስቲ ትንሽ እናውጋ።
So let's look at that for a moment.
እስቲ ይህንን ተረት ለዚህ እንጠቀምበት።
Let's use this metaphor. If you think about Aladdin and his lamp, you've probably heard of that one.
አላዲንና ፋኖስ የሚለው ተረት ከተመለከታችሁት ምናልባት ሰምታችሁት ይሆናል። አላዲን ፋኖሱን ያነሳና አቧራውን ሲጠርገው ከውስጡ አስማተኛ ሰው ይወጣል።
I mean, Aladdin picked up the lamp, he dusted it off, and out pops the genie.
ይህ አስማተኛ አንድ ነገር ብቻ ይላል፣
The genie always says one thing.
Your wish is my command.
የአንተ ፍላጎት ለኔ ትእዛዝ ነው።
If you trace the story back to its origins, we now think that there's three wishes, but if you trace the story back to its origins, there's absolutely no limit whatsoever to the wishes.
አሁን የምናውቀው እኛ ሶስት ምኞቶችን ብቻ እንደሚያደርግልን ነው። ይህንን ታሪክ ግን ወደ ኋላ ሄዳችሁ ብትመረምሩት የምትናገሩት የምኞት ብዛት ገደብ የለውም። እስቲ ስለዚህ አስቡ።
Think about that one.
እሺ፣ አሁን ይህንን ተረት ወስደን በእናንተ ላይ እንተግብረው።
Now, let's take this metaphor and blow it out and apply it to you and your life.
አስታውሱ፣ አላዲን ብቻ ነው የሚፈልገውን ሁሌ የሚጠይቀው። ከዛም በኋላ ትልቁ አስማተኛ ሰው ደግሞ አለ። በተለያየ ባህል ውስጥ የተለያየ ስም ተሰጥቶታል እና እኛም የፈለግነውን ስም ልንሰጠው እንችላለን። እና ማንኛውም ባህል ከኛ በላይ አንድ ኃይል እንዳለ ይነግረናል። እና ይህ አስማተኛ አንድ ነገር ብቻ ይላል።
Your wish is my command.
የፈጠራ ሂደት ሶስት ደረጃዎች አሉት። እነኚህም ደረጃዎች ለ2000 ዓመታት ኖረዋል። የመጀመሪያው ደረጃ መጠየቅ ነው። ጥያቄህን አቅርብ። ያ ትልቅ ኃይል ጥያቄህን እንዲያውቅ አድርገው። ያ ትልቅ ኃይልም ለሐሳብህ መልስ ይሰጣል። ምንድነው በእርግጥ የምትፈልገው? ቁጭ በልና በወረቀት ላይ ጻፈው። ስትጽፈው በአሁን ጊዜ ጻፈው። ምናልባት እኔ አሁን በጣም ደስተኛ ነኝ ብላችሁ ልትጀምሩ ትችላላችሁ። ከዛም በመቀጠል ህይወታችሁ እንዴት መሆን እንዳለበት ገልጻችሁ አስቀምጡ። ይህንን ካያችሁት በጣም ደስ የሚል ጨዋታ ነው። ይህም ህዋን ልክ እንደ ካታሎግ መጽሐፍ አድርጋችሁ ትወስዱና እያንዳንዱን ገጽ እየከፈታችሁ ይህ ዕቃ እንዲኖረኝ እፈልጋለሁ፣ ኦ ያንንም እፈልጋለሁ እያላችሁ ጥያቄያችሁን ታቀርባላችሁ። ይህን ያህል በጣም ቀላል ነው። ሁለተኛው ደረጃ ደግሞ ማመን ነው። የጠየቃችሁት ነገር በቃ የራሳችሁ እንደሆነ አድርጋችሁ አስቡ። የማይንገዳገድ እምነት በውስጣችሁ ይኑር። ባላያችሁት ነገር እመኑ። ከዛም በመቀጠል ትልቁ ኃይል ሁኔታው እንዲሳካ ነገሮችን ማመቻቸት ይጀምራል። ብዙዎቻችን የምንፈልገውን ነገር እንኳ በደንብ እንድንፈልገው ራሳችንን አልፈቀድንለትም። ምክንያቱም እንዴት ሊደርስ እንደሚችል ማየት ስላልቻልን ነው። ትንሽ ጥናት ብታካሂዱ ማረጋገጫ ታገኛላችሁ። በጣም ትላልቅ ነገሮችን ያደረጉ ሰዎች መጀመሪያ እንዴት እንደሚያደርጉት አያውቁም። የሚያውቁት ነገር ቢኖር እንደሚያደርጉት ነው። እንዴት እንደሆነ አታውቁም። በመጨረሻ ግን ይገለጽላችኋል። መንገዱን በኋላ ትስቡታላችሁ። ብዙ ጊዜ የጠየቅነውን ነገር ሳናይ ስንቀር ተስፋ እንቆርጣለን፣ እናዝናለን። ከዛ በኋላም መጠራጠር እንጀምራለን። ይህም የጥርጥር መንፈስ የማዘን ስሜት ይፈጥራል። እንደገና ያንን ስሜት አምጡት። ከዛም በማይንገዳግደው እምነታችሁ ለውጡት። አውቃለሁ አውቃለሁ፣ ወደ እኔ እየመጣ መንገድ ላይ ነው ያለው በሉ። የመጨረሻውና ሶስተኛው ደግሞ መቀበል ነው። ስላሰባችሁት ነገር ጥሩ ስሜት መሰማት ጀምሩ። ልክ ሲደርስላችሁ እንደሚሰማችሁ አሁን ይሰማችሁ እና በዚህ ሂደት ውስጥ ጥሩ ስሜት እየተሰማችሁ መቆየት ያስፈልጋል። ደስታ ያስፈልጋል። ምክንያቱም ደስታ ሲሰማችሁ ራሳችሁን በምትፈልጉት ሐሳብ እርግብግቢት ውስጥ ታስቀምጡታላችሁ። ይህ የስሜት ዓለም ነው። የሆነ ነገር በእውቀት ላይ ተነስታችሁ ብታምኑና አብሮት የሚያግዘው ስሜት ግን ከሌላችሁ ያ ያመናችሁት ነገር እንዲፈጠር የሚያደርግ ኃይል የላችሁም። ስለዚህ ሊሰማችሁ ይገባል። ያንን ምኞት ወደ እውነታ ስትለውጡ ከዚህ በመቀጠል ትልቅና ጥሩ ህልሞችን ለመፍጠር ዝግጁ ትሆናላችሁ ጓደኞቼ። ይህም ሁኔታ የፈጠራ ስራ እንለዋለን። ስለዚህ የስበት ህግን መማርና መተግበር ስታስቡ የስበት ህግ እንዲተገበር ሊያደርጉ የሚችሉ ስሜቶች እንዴት መፍጠር እንደምትችሉ ማወቅ አለባችሁ። ስለዚህ መኪናም ከሆነ ሂዱና ነድታችሁ ሞክሩት። በገበያ ውስጥ ተመላለሱ። ብቻ አሁን የማግኘትን ስሜት ሊፈጥር የሚችል የፈለጋችሁትን ድርጊት ፈጽሙ። ሁሌም አስታውሷቸው። ምንም ነገር እሱን ለመሳብ ስታደርጉ በእርግጥም ትስቡታላችሁ። ምናልባትም ከእንቅልፋችሁ ነቅታችሁ ብድግ ስትሉ ከፊታችሁ ሆኖ ልታገኙ ትችላላችሁ። ታዲያ ቆም ብላችሁ ይህንን ማድረግ አለብኝ፣ ግን ደግሞ ይሄ ደግሞ ያስጠላኛል ብትሉ አይሆንም፣ አይሰራም። አንዳንድ ጊዜ ድርጊት በጣም አስፈላጊ ነው። ልክ ትልቁ ኃይል እንደሚፈልገው መንቀሳቀስ ስትችሉ በጣም ያስደስታል።
You're going to feel so alive. Time will just stop. You could do it all day.
ታላቁ ኃይል ፍጥነትን ይፈልጋል። አትዘገዩ፣ ሁለተኛ ግምት አትስጡ፣ አትጠራጠሩ። እድሉ ሲኖር ምቱ ሲኖር፣ የፍላጎቱ ስሜት ውስጥ ሲኖር ወዲያው እርምጃ ውሰዱ። ያ የእናንተ ስራ ነው። ይህንን ብቻ ነው ማድረግ ያለባችሁ። ከዛም የምትፈልጉትን ሁሉ ወደ ራሳችሁ ትስባላችሁ። ገንዘብ ከሆነ የምትፈልጉት ትስቡታላችሁ። ሰዎች ከሆነ የምትፈልጉት ትስቡታላችሁ። የሆነ መጽሐፍ ከሆነ የምትፈልጉት ትስቡታላችሁ። ወደምታስቡት ነገር ሀሳባችሁን መስጠት አለባችሁ። ምክንያቱም የምትፈልጉትን ነገር ምስል በአእምሯችሁ ውስጥ ስትይዙ ወደዛ ወደሚወስዱ መንገዶች ትሳባላችሁ። እነሱም ወደ እናንተ ይሳባሉ፣ ይመጣሉ። ይህንም የሚሆነው ህጉን በመንተራስ ነው። ከምንም መጀመር ትችላላችሁ። ከዛ ምንም ነገር ደግሞ ተነስታችሁ መንገድ ወዳለው ትመጣላችሁ። እስቲ ይህንን አስቡ። መኪና ሁለት መብራቷን አብርታ በጨለማው ስትሄድ ያ መብራት የሚበራው 100 ጫማ ርቀት ድረስ ነው። እናም ከካሊፎርኒያ ተነስታችሁ እስከ ኒውዮርክ ድረስ በጨለማ ውስጥ እየነዳችሁ ትደርሳላችሁ። ምክንያቱም ያ 100 ጫማ ርቀት የሚያሳየው መብራት ስላለ ነው። ህይወትም ልክ እንደዚሁ ነው የምትሆነው። የህይወታችን የሚቀጥሉት 100 ጫማዎች ርቀት አምነን ከተጓዝን ህይወት ልክ እንደ መኪናው ከዳር ታደርሰናለች። ሌላው ሰዎች የሚያብሰለስሉት ነገር የስበት ህግ ምን ያህል ጊዜ ይፈጅበታል ብለው ነው። ያሰብኩትን መኪና እስካገኝ፣ ዝምድና እስኪሻሻል፣ ያሰብኩትን ገንዘብና ብቻ ማንኛውም የምታስቡት ነገር ለመድረስ ምን ያህል ጊዜ ይፈጅበታል ብላችሁ ታስባላችሁ? እንግዲህ እኔ 30 ደቂቃ ይፈጃል፣ 3 ቀን ይፈጃል፣ አሊያም 30 ቀን ይፈጃል ብሎ የሚናገር የህግ መጽሐፍ የለኝም። ይልቅ ይህ የሚወሰነው የእናንተ ስሜትና የትልቁ ኃይል ሂደት አንድ ላይ መቆራኘቱ ላይ ነው። ለትልቁ ኃይል መጠን ለሱ ምንም አይደለም። የፈለገውን ነገር ማምጣት ይችላል። ታላቁ ኃይል ምንም ጉልበት ሳያወጣ ነው ነገሮችን ሁሉ የሚያደርጋቸው። ሳር ለማደግ አይጨናነቅም፣ ጉልበትም አይፈልግም። እዚህ ጋር የሚፈጸመው ነገር ነው ሁሉንም የሚወስነው። እኛ የተናገርነው ነገር ነው የሚከሰተው። ይህ ትልቅ ነው፣ ጊዜ ይፈጃል። ይህ ደግሞ ትንሽ ነው፣ ስለዚህ በአንድ ሰዓት ውስጥ ይምጣ ማለት አትችሉም። ጥቂት ሰዎች ትናንሽ ነገሮችን ሲያስቡ ይቀላቸዋል እና እኛም ምን እንላለን? እስቲ በቀላል ነገር ጀምሩ እንላለን። ለምሳሌ ቡና መጠጣት ላይ ሀሳባችሁን አተኩሩ። በጣም ለብዙ ጊዜ ከተለያያችሁት ጓደኛችሁ ጋር ስታወሩ እስቲ አስቡ። ብቻ ሳታውቁት አንድ ሰው ስለዛ ሰው ሊነግራችሁ ይችላል፣ አሊያም ያ የምታስቡት ሰው ሊደውልላችሁ። ሰዎች እኔ እንዴት ለመኪናዬ parking ቦታ እንደማገኝ ይገርማቸዋል። እና ይህንን ማድረግ የጀመርኩት ልክ ሚስጥሩ እንደገባኝ ነበር። የምፈልጋትን parking ቦታ ባዶ ሆና በአይምሮዬ እስላታለሁ። 95%ን ያክል ክፍት ሆና አገኛታለሁ። 5%ቱ ደግሞ ምናልባት ለአንድ ለሁለት ደቂቃ እጠብቃለሁ። ከዛም ቦታው ይለቀቅና እኔ እገባለሁ እና ይህንን ሁሌ አደርጋለሁ። ብዙ ሰዎች በተከሰተባቸው ሁኔታ ምክንያት እስር ቤት ውስጥ ያሉ ሁሉ እስኪመስላቸው ድረስ ይሰማቸዋል። እና እኔ የምላችሁ ነገር የፈለገ ሁኔታ ይፈጠርባችሁ ያ አሁን የተፈጠረ እውነታ ነው። ይህም የተፈጠረ እውነታ ይህንን ትምህርት በመመልከትና ተግባራዊ በማድረግ ልትቀይሩት ትችላላችሁ። አሁን እየተፈጠሩባችሁ ያሉ ሁኔታዎችን መቀየር ስትፈልጉ መጀመሪያ አስተሳሰባችሁን መቀየር ይኖርባችኋል። ሁሌ የፖስታ ሳጥናችሁን ለመክፈት ስትሄዱ የዕዳ bill የምትጠብቁ ከሆነ ምን የሚፈጠር ይመስላችኋል? Bill ቁጭ ብሎ ታገኙታላችሁ። እያንዳንዱን ቀን ላይ bill ይመጣብኛል እያላችሁ ባሰባችሁ ቁጥር ምንም ሌላ ነገር አይመጣም bill ብቻ ነው ብላችሁ ስታስቡ ዕዳን ነው እየሳባችሁ ያለው። ከዛም ጤነኛ አስተሳሰብ እንዳላችሁ ይሰማችኋል እና ሁሌም ዕዳ እንደሚመጣ ባሰባችሁ ታረጋግጣላችሁ። Bill ይኖር ይሆን? አዎ bill አለ። እንደው bill ይኖር ይሆን? አዎ bill አለ። ለምን? ምክንያቱም ዕዳ ይመጣል ብላችሁ ስለጠበቃችሁ ነው። ስለዚህ ሁሌም ይከሰታል። ምክንያቱም የስበት ህግ ለአመለካከታችሁ ታዛዥ ነው። ቼክ ይመጣል ብላችሁ ጠብቁ። ብዙ ሰዎች አሁን ያሉበትን ሁኔታ ይመለከቱና እኔ ማለት እንደዚህ ነኝ ብለው ይደመድማሉ። ያ ማለት እናንተ ናችሁ ማለት አይደለም። ያ እናንተ የነበራችሁት ነው። ለምሳሌ በቂ ገንዘብ በባንክ ሂሳባችሁ ውስጥ የለም እንበል፣ ወይም ደግሞ ጥሩ የፍቅረኛሞች ግንኙነት የላችሁም እንበል፣ አሊያም ደግሞ ጤንነታችሁ በጣም አሳሳቢ ደረጃ ላይ ነው እንበል። ይህ ማለት እናንተ ናችሁ ማለት አይደለም። ይህ ይዛችሁ እስከ ህይወት ፍጻሜያችሁ ትቆያላችሁ ማለት አይደለም። ይህ ሊሆንባችሁ የቻለው ከዚህ በፊት በምታስቡት አስተሳሰብና ድርጊቶች ምክንያት ነው። ህይወታችሁ ይህንን ሁኔታ ልትኖር ተወስኖባታል ብላችሁ የምታስቡ ከሆነ ራሳችሁን እየረገማችሁ ነው።
ስለዚህ ህይወታችሁን ለመለወጥ አሁን ምን ማድረግ አለባችሁ? ሁለት ወይም ሶስት ነገሮች እነግራችኋለሁ። በጣም የምትደሰቱበትና የምትኮሩበትን ነገር መጻፍ ጀምሩ። ምክንያቱም ኃይላችሁን ይቀይረዋል። ይህ የኃይል መቀየር ደግሞ አስተሳሰባችሁንም ይቀይረዋል። ምክንያቱም ይህንን ከማድረጋችሁ በፊት ምናልባት ስለሌላችሁ ነገር ስታስቡ ኖራችሁ ሊሆን ይችላል። ስለምታማርሩት ነገር ስታስቡ ኖራችሁ ሊሆን ይችላል። ይህንን ድርጊት መፈጸም ስትጀምሩ ግን በተለየ አቅጣጫ መሄድ ትጀምራላችሁ። ብዙ ጊዜ ነገሮች ወደ ህይወታችሁ እንዲመጡ ከፈለጋችሁ ምስጋና ትክክለኛ ምርጫ ነው። ሚስት ባሏ ትንሽ ስጦታ አምጥቶላት ስታመሰግነው ምን ማድረግ ነው የሚፈልገው? ተጨማሪ ስጦታዎችን መስጠት ነው የሚፈልገው። የምታመሰግኑ ከሆነ ተጨማሪ ነገሮች ወደ እናንተ እንዲመጡ ነው የምታደርጉት። የምታስቡት እና የምታመሰግኑትን ነገር ወደ ራሳችሁ እንዲመጣ ታደርጉታላችሁ። ይህ ስሜት ነው ሊኖራችሁ የሚገባ። ሁሌ ጧት ጧት እግሬ መሬት ሲረግጥ ተመስገን እላለሁ። ከዛም ጥርሴን ለመቦረሽና ጠዋት ላይ የሚደረጉ ነገሮችን ሳደርግ በጣም የምኮራባቸውና የሚያስደስቱኝን ነገሮችን ማሰብ እጀምራለሁ። ታዲያ ብዙ እንደዚህ የምስጋና ስሜት እየተሰማችሁ አሁን ባላችሁ ነገር ምስጋናን የምታቀርቡ ከሆነ ብዙ ጥሩ ጥሩ ነገሮችን መሳብ ትጀምራላችሁ። ነገር ግን እኔ የምፈልጋት መኪና የለኝም፣ የምፈልጋት ቤት የለኝም፣ የምፈልገው ጤንነት የለኝም የምትሉ ከሆነ አሁን ተመለሱ። እነኚህ ሁሉ እናንተ የማትፈልጓቸው ናቸው። ትኩረታችሁን አሁን በእጃችሁ ላይ ያሉና የሚያስደስቷችሁን ነገሮች ላይ አተኩሩ። ምናልባትም ይህንን የሚመለከት አይን ሊኖራችሁ ይችላል። ምናልባት ያላችሁን ልብስ አስቡ። እዚህ ጋር ምናልባት አሁን ካላችሁ የተሻለ ልትፈልጉ ትችላላችሁ። ይህ በቅርብ ይመጣል። ነገር ግን መጀመሪያ ባላችሁ ነገር ልትኮሩ ይገባል። እና በእኔ ቤተሰብ ውስጥም የሆነ ነገር ተከስቶ ነበር። ይህችን ድንጋይ አገኘሁ። ምናልባት ይህችን ድንጋይ በኪሴ ይዤ አይታችሁኝ ይሆናል። እና በኪሴ ውስጥ ሁሌ እይዛታለሁ። እና ለራሴ ይህንን ድንጋይ ኪሴ በገባሁኝ ቁጥር ከነካሁት ስለምኮራበት ነገር ማሰብ አለብኝ ብዬ ቃል ገባሁ። እና ሁሌ ከእንቅልፌ ስነቃ ከቁም ሳጥኔ ላይ አነሳታለሁ። ከዛም ኪሴ ያስቀምጣታለሁ። ከዛም ስለምኮራበት ነገር ሁሉ አስባለሁ። ከዛም ማታ ማታ ከኪሴ ውስጥ ያሉ ነገሮችን አወጣና አስቀምጣለሁ። ያው እንደገና ማለሱ። ከዚህ ጋር በጣም የሚገርም ገጠመኝ አለኝ። አንድ ከደቡብ አፍሪካ የመጣ ጓደኛ ነበረኝ እና አንድ ቀን ይህን ድንጋይ ሲወድቅ አየና ምንድን ነው ብሎ ጠየቀኝ። እና ምን እንደሆነ በደንብ አስረዳው። ከዛም እሱ ድንጋዩን ምስጋና ማስታወሻ ድንጋይ ብሎ መጥራት ጀመረ። ከ2 ሳምንት በኋላ ኢሜይል ከደቡብ አፍሪካ ደረሰኝ። እናም ልጁ በጉበት በሽታ ሊሞትበት እንደሆነ ነገረኝ። ከዛም ሶስት የምስጋና ማስታወሻ ድንጋዮች እንድልክለት ጠየቀኝ። እኔ የያዝኩትን ተራ ድንጋይ ያገኘሁት ከመንገድ ነበር። ከዛም ይሁን ብዬ እሺ አልኩት። እናም ድንጋዩን መርጬ ጥሩ የምለውን ላኩለት።
I had to make sure that the rocks were very special. And so I went out to the stream, looked, picked out the right rocks, and sent them off to him.
ከ4-5 ወር በኋላ ከእሱ እንደገና ኢሜይል ደረሰኝ። ልጄ ድኖልኛል፣ በጣም በጥሩ ሁኔታ ላይ ይገኛል ብሎ ጻፈልኝ እና አንድ ነገር ላጫውትህ ብሎ ወደ 1000 የሚጠጉ ምስጋና ማስታወሻ ድንጋዮችን ሸጠን የተገኘውንም ገንዘብ ለእርዳታ ለጋሽ ድርጅቶች ሰጥተናል። በጣም አመሰግናለሁ አለኝ። ስለዚህ በምስጋና ሰጪነት ስሜት ውስጥ መሆን በጣም አስፈላጊ ነገር ነው። ሌላው ልነግራችሁ የምችለውና ህይወታችሁን ፍጹም ሊቀይረው የሚችለው ነገር ልገልጸው እንኳ ቃላት ያጥረኛል። እሱም በአእምሮ ውስጥ መሳል ነው።
Just how powerful this can be for you.
እኔ በአእምሮ ውስጥ የመሳል ሂደት በአፖሎ ፕሮግራም ውስጥ ነበር የወሰድኩት። በኢንስቲትዩት ውስጥ ደግሞ በ1980ዎቹና 90ዎቹ ውስጥ በኦሎምፒክ ፕሮግራም ውስጥ አከናውኘዋለሁ እና ይህንን ስራ በአእምሮ ድርጊቶችን የመሳል ልምምድ ብለን እንጠራው ነበር።
Rehearsal.
በአእምሮ ሁኔታዎችን መሳል ከቻላችሁ ሁኔታው በቁስ መልክ ተቀይሮ ማግኘት ትችላላችሁ። ስለ አእምሮ ስናወራ ደስ የሚለው ነገር አንድ ጊዜ የኦሎምፒክ አትሌቶችን ወሰድንና በጣም ውስብስብ የሆኑና ሰውነታቸው ማንበብ የሚችሉ መሳሪያዎችን እላያቸው ላይ ገጠምንባቸው። ከዛም በጭንቅላታቸው ውስጥ ብቻ ሲሮጡ እንዲያስቡ አደረግናቸው። በጣም የሚገርመው ነገር በሩጫ ጊዜ የሚንቀሳቀሱ ጡንቻዎች ስሜቱን መጋራት ጀመሩ። በአእምሯቸው ውስጥ ሲሮጡ ልክ ሜዳ ላይ እንደሚሮጡት ነበር ሰውነታቸው መልስ የሰጠው።
As when they were running it.
እንዴት ይህ ሊሆን ይችላል? ምክንያቱም አእምሯችን በትክክል እናድርገው አሊያም ልምምድ ይሁን የሚያውቀው ነገር ስለሌለ ነው።
I think if you've been there in the mind, you'll go there in the body.
በአእምሯችሁ ውስጥ መሳል ስትጀምሩ ልክ የምትፈልጉትን ስዕል አግኝታችሁ በጭንቅላታችሁ ስታመላልሱት ሁሌም ቢሆን እንዲደርስላችሁ በፈለጋችሁት ሀሳብ ላይና እሱ ላይ ብቻ አተኩራችሁ አስቡ።
Dwell upon the end result.
አንድ ምሳሌ ልስጣችሁ። የእጃችሁን ጀርባ አሁን ተመልከቱት። አድርጎ አሁን የእጃችሁን ጀርባ እዩት እስቲ። የቆዳችሁን ቀለም፣ አሻራችሁን፣ የደም ስሮቻችሁን ተመልከቱት። ጥፍራችሁን፣ የቆዳ መስመሮቻችሁን ተመልከቱ እስቲ። በጥልቀት እያንዳንዷን ነገሮች እዩዋቸው። አይናችሁን ከመክደናችሁ በፊት እጆቻችሁ የምትፈልጉትን መኪና መሪ ጨብጠው ተመልከቱ። በ holographic የምታዩ እስኪመስል ድረስ ይታያቸዋል። በዛች ቅጽበት እውነት መስሎ ሁሉ ይሰማችኋል። መኪና እንደማያስፈልጋችሁ ሁሉ ልታስቡ ትችላላችሁ። ምክንያቱም ልክ እንዳላችሁ ሆኖ ስለሚሰማችሁ ነው። የስበት ሕግ ተፈጻሚ እንዲሆን የሚያደርገው ስሜታችሁ ነው እንጂ የሳላችሁ ስዕል ወይም ሀሳብ አይደለም። እና እኔ እንደማስበው ብዙ ሰዎች ያስባሉ። አሁን ለምሳሌ እኔ ጥሩ ጥሩ ነገሮችን እያሰብኩ አሊያም በአእምሮ የምፈልገውን ነገር የምስል ከሆነ ያ በቂ ነው ለኔ። ነገር ግን ማሰባችሁን አላቆማችሁም። ነገር ግን ያ የምታስቡት ነገር እንዳላችሁ አድርጋችሁ የማታስቡ ከሆነ፣ የማትደሰቱ ከሆነ ያ የሚሰራ አይመስለኝም። እዚህ ጋር ነው እንግዲህ ሚስጥሩ ወደ ተግባር የሚለወጠው። በዛ መኪና ውስጥ የእውነት ቁጭ ብላችሁ ስትነዱ ሊሰማችሁ ይገባል። ዝም ብላችሁ መመኘት ብቻ አይደለም። ውይ ያቺ መኪና ብትኖረኝ አሊያም አንድ ቀን ይሄ መኪና ይኖረኛል ስትሉ በግልጽ ያልተቀመጠ ነገር ግን ወደፊት የሚሆን ነገር ነው እያሰባችሁ ያላችሁ። እናም በዛ ስሜት ውስጥ ሁሌ የምትቆዩ ከሆነ አሁንም ሁኔታ የሚገለጸው ወደፊት ይሆንባችኋል። ደስታ ይሰማችሁ፣ ፈንጥዙ። በዛች ቤታችሁ ሆናችሁ ስታደርጉት የእብደት ሊመስላችሁ ይችላል። ግን ቢሆንም በደስታ ቦርቁ፣ አድርጉት በቃ። ብዙ ሰዎች ተው እባክህ እንደዛ ማድረግ አለብኝ ይላሉ። ነገር ግን ዋናው ጥያቄ መሆን ያለበት ምን ያህል ለለውጥ ዝግጁ ነኝ የሚለው ነው። እንግዲህ ይህ ስሜት፣ ይህ በውስጣችሁ የታያችሁ ነገር ታላቁ ኃይል ራሱን እንዲገልጽ ያሰባችሁትን እንዲፈጽም በሩን ይከፍትለታል።
Through which the power of the universe will begin to express.
የኛ ስራ እንዴት ይሆናል የሚለውን መመለስ አይደለም። እንዴት የሚለው የሚገለጥላችሁ ምን በሚለው ጥያቄ ላይ ባላችሁ ትጋትና እምነት ነው። እንዴት ይሁን የሚለው ጥያቄ የታላቁ ኃይል ስራ ነው። ሁሌም ቢሆን በእናንተና በህልማችሁ መካከል ያለውን አጭሩን፣ ፈጣኑና አቋራጩን መንገድ ያውቃል። እንዴት ይሁን የሚለውን ጥያቄ ለዛ ታላቅ ኃይል ከሰጣችሁት በሚመጣው ነገር በጣም ትገረማላችሁ። እዚህ ጋር ነው እንግዲህ ተአምር መፈጠር የሚጀምረው። ታዲያ ይህን ድርጊት ሁል ጊዜ መፈጸም ይኖርባችኋል። ነገር ግን ይህንን ስታደርጉ እንደ ስራ አድርጋችሁ አታስቡት። እዚህ ጋር በጣም አስፈላጊውና አስምሬበት የምናገረው ለሚስጥሩ ትልቁ ቁልፍ ጥሩ ስሜት መሰማት ነው። በዚህ ሁሉ ሂደት ውስጥ ስታልፉ ፍጹም ደስታ ሊሰማችሁ ይገባል። እንደዚህ በሚኖሩ ሰዎችና በሌሎች ሰዎች ያለው ልዩነት እነኚህ ተአምር በተሞላበት ህይወት ውስጥ የሚኖሩ ሰዎች መሆኑን የቀን ተቀን ተግባራቸው አድርገውታል። የስበት ህግን መጠቀም በጣም ልምዳቸው አድርገውታል። በዚህም የተነሳ የትም ይሂዱ ተአምር ይከሰትላቸዋል። ሁሌም መጠቀም እንዳለባቸው ያስታውሳሉ። ለአንድ ጊዜ ብቻ ሳይሆን ሁሌም በሄዱበት ሁሉ ይጠቀሙታል። ብዙ ጊዜ ሰዎች ይህንን VCD ከተመለከቱ በኋላ ለወራት መተግበር ይጀምራሉ እና ታውቃለህ፣ በጣም የሚገርም ነው፣ ይህንማ ተጠቅሜ ህይወቴን እለውጣለሁ ብለው ይሄዳሉ። ከዛም በኋላ ይሞክራሉ ይሞክራሉ፣ መልስ የለም። ከስር ግን ፈንድቶ ሊወጣ ትንሽ ነው የቀረው። ከዛ ላዩን ይመለከቱና እባክህ ይህ የሚሰራ አይደለም ብለው ይተውታል። ያ ታላቅ ኃይል ምን እንደሚል ታውቃላችሁ? የአንተ ፍላጎት ለእኔ ትእዛዝ ብሎ ወደ ታች መውረድ ይጀምራል። የስበትን ህግ ያወቅኩ ጊዜ እስቲ ይሰራል ወይ ብዬ አንድ ነገር መሞከር ፈለኩ። እናም በ1995 የራዕይ ሰሌዳ ሰራሁ። እና በዚህ ሰሌዳ ላይ እኔ ማግኘት የምፈልገውን፣ ወደ ራሴ መሳብ የምፈልገውን ነገር ለምሳሌ እንደ ሰዓት፣ መኪና፣ የፍቅር ጓደኛ ልትሆነኝ የምትችልና የመሳሰሉትን እነዚህን ስዕሎች ሰሌዳው ላይ እለጥፍ ነበር። እና ሁል ጊዜ ቢሮዬ ውስጥ ቁጭ ብዬ ሰሌዳውን እያየው በአእምሮዬ መሳል እጀምራለሁ። እናም በትክክል ያሰብኳቸው ነገሮች እንዳሉኝ አድርጌ አስባለሁ። ከዛም ቤቴን ቀይሬ ስሄድ ሁሉንም ነገሮቼን ጠረዝኩና መጋዘን ውስጥ አስቀመጥኳቸው። በ5 ዓመት ውስጥ ብቻ ሶስት ጊዜ ቤት ለውጬ ነበረ። በመጨረሻም ካሊፎርኒያ ውስጥ ይህንን የአሁኑን ቤቴን ገዛውና ተቀመጥኩ። ለዓመት ያክል ከተቀመጥኩ በኋላ ከድሮ ቤቴ መጋዘን ውስጥ ያስቀመጥኳቸውን እቃዎቼን እንዲወጡ አደረኩ። አንድ ቀን ጠዋት ወደ 1 ሰዓት ተኩል አካባቢ ልጄ ወደ ቢሮ የመጣና በሩ አካባቢ ተጠርዞ ቁጭ ካለው ካርቶን ላይ ቁጭ ብሎ በእግሩ ይደበድብ ጀመር። ከዛም እባክህ አትበጥብጠኝ፣ ስራ ላይ ነኝ አልኩት። አባዬ ምንድን ነው እዚህ ውስጥ ያለው ብሎ ጠየቀኝ። የኔ የራዕይ ሰሌዳዎች ናቸው አልኩት። ምንድን ነው የራዕይ ሰሌዳ ሲለኝ ዓላማዎቼን የምለጥፍበት ነው አልኩት። እና ይህ የ5 ዓመት ልጄ አልገባውም ነበር። ከዛም ካርቶኑን ቀድጄ ባሳየው እንደሚቀል ገብቶኝ ከፍቼ አሳየሁት። አንዱን የራዕይ ሰሌዳ ሳወጣው እላዩ ላይ እኔ ያኔ ከ5 ዓመት በፊት አልሞ የነበረ የቤት ስዕል ተለጥፎ አየሁት። እናም በጣም ያስደነገጠኝ ነገር እኛ አሁን እየኖርን ያለነው በዛ ቤት ውስጥ መሆኑ ነው። በትክክል እሱን ባይመስልም ቅርጹን ሳይለቅ ዘመናዊ ተደርጎ የተሰራውን ነበር የገዛሁት። እኔ ግን አላውቅም ነበር። እናም ልክ እንደተመለከትኩት ማልቀስ ጀመርኩ። ልጄም ለምን ታለቅሳለህ አባዬ? በመጨረሻ የስበት ህግ እንደሚሰራ ተረዳው። በመጨረሻ በአእምሮ ውስጥ የመሳል ብቃት ኃይለኛ መሆኑን ተረዳው። ሁሉም ያሰብኳቸው ነገሮች ሁሉ፣ የገነባኋቸው ካምፓኒዎች፣ ያሉኝ ስራዎች፣ ይህንን ቤት ጨምሮ ሳስበው የነበረ ነው አልኩት። ምን እንደምትፈልጉ ወስኑ፣ እንደምታገኙት እመኑ፣ እንደሚያስፈልጋችሁ እመኑ፣ እንደሚቻል እመኑ። ከዛም ሁል ቀን አይናችሁን ከድናችሁ ለብዙ ደቂቃ የምትፈልጉትን ነገር እንዳላችሁ አድርጋችሁ በአእምሮአችሁ ውስጥ ሳሉ። ከዛ ልክ እንዳለ ሰው ይሰማችሁ። ከዛ ስትወጡ ደግሞ ባላችሁ ነገር ደስታ ተሰምቷችሁ ተመስገን በሉና ስሜታችሁን ወደ ሰማይ ላኩ።
Enjoy it, okay? And then go into your day and release it.
ያ ታላቅ ኃይል ደግሞ ያሰባችሁትን ነገር እንደሚያሳካ እመኑ።
ተቋማት የሚወለዱ ልጆች በሙሉ።
Disappear.
ይህ ሚስጥር ለእኔ ትልቅ የህይወት ለውጥ ምዕራፍን እንድጀምር አስችሎኛል። ምክንያቱም እኔ ያደግኩበት ቤተሰብ ውስጥ አባቴ በገንዘብ ላይ ያለው አስተሳሰብ መጥፎ ነበር። ሀብታም ሰዎች ሁሉንም ሰው የሚበድሉ አድርጎ ነው የሚያስበው። ምንም ይሁን ገንዘብ ካለው አጭበርብሮ ነው ብሎ የሚያስብ ነው። እና እኔ ያደግኩበት ቤተሰብ ስለ ገንዘብ ያለው አመለካከት ገንዘብ ካለ መጥፎ ያደርግሃል ይላሉ። መጥፎ ሰዎች ብቻ ናቸው ገንዘብ ያላቸው። ገንዘብ ዛፍ ላይ አይበቅልም። እኔ ሮክፌለር መሰልኩ? እቺ ደግሞ ሁሌ የሚላት ናት። እና እኔ ያደግኩበት ሁኔታ ህይወት ከባድ ነች ብሎ በሚያስብ ቤተሰብ ውስጥ ነው ያደግኩት። ደብሊው ክሌመንት ስቶንን ያገኘው ጊዜ ነው በቃ እኔ የተቀየርኩ።
To shift my life.
ከስቶን ጋር ስሰራ ከአቅሜ በላይ የሆነ ግብ እንዳስቀምጥ ነገረኝ።
Big that if you achieved it, it would blow your mind. And you would know it's only because of what I've taught you that you would have achieved this goal.
በዛን ጊዜ በአመት $8,000 ነበር ገቢ እና በሆነ ምክንያት ብቻ ሊለካ የሚችል ነገር መሞከር ፈለግኩ። ከዛም በአመት ውስጥ 100,000 ዶላር ማግኘት አለብኝ ብዬ ተነሳው እና ያኔ እንዴት እንደማደርግ ራሱ አላውቅም ነበር። ምንም አይነት ዘዴ አልነበረኝም። ያደረኩት ነገር ቢኖር አምኜ ልክ እንደሆነልኝ አድርጌ እንቅስቃሴ ማድረግ ጀመርኩ።
And release it. And so I did that. And
ሌላ ያስተማረኝ ነገር ሁል ጊዜ አይኔን ከድኜ ግቦቼን በአእምሮዬ መሳል እንዳለብኝ ነበር እና በትክክልም የ100,000 ዶላር ኖት ሰርቼ ኮርኒሱ ላይ ለጠፍኩት። ከእንቅልፌ ስነቃ መጀመሪያ የማየው ነገር እሱን ነው።
It would remind me that this was my
ከዛም አይኔን ከድንና ይህ 100,000 ዶላር ሲኖረኝ ብዬ ማሰብ እጀምራለሁ።
$100,000 a year lifestyle.
ከዛም ለ30 ቀን ያህል ምንም የሚስብ ነገር አልተፈጠረም። ማለቴ በጣም ገቢ ሊያመጣ የሚችል ሀሳብ አልፈለቀልኝም፣ ወይንም ደግሞ የተለየ ሰው መጥቶ ተጨማሪ ብር አልሰጠኝም። እና አንድ ቀን ሻወር ውስጥ ሆኜ ድንገት የ100,000 ዶላር ሀሳብ መጣልኝ። ድንገት ነው የመጣልኝ እና የጻፍኩት መጽሐፍ ነበረኝ እና ምን አልኩ፣ 400,000 ኮፒ ብሸጥ 100,000 ዶላር ያመጣል አልኩ። መጽሐፉ ተጽፎ ቁጭ ብሎ ነበር። ነገር ግን ይህን ሀሳብ አልመጣልኝም ነበር። እና አንዱም እኔ የማምነው ነገር አነሳሳሽ ሀሳብ ሲመጣልህ ልታምነው ይገባል። እንዴት አድርጌ 400,000 ኮፒዎችን መሸጥ እንደምችል አላውቅም ነበር፣ ምክንያቱም እንደዛ አድርጌ ስለማላውቅ ነው። ናሽናል ኢንኳየርን በአንድ ሱፐር ማርኬት ውስጥ አየሁት። መጽሐፌ ከጀርባ ነበር የተደረደረው። ለእኔ ግን እንደው ድንገት ከፊት እንደተደረደረ አድርጌ ነበር የተመለከትኩት። ከዛ ከ6 ሳምንት በኋላ ኒውዮርክ ያለው ሀንተር ኮሌጅ ውስጥ ለ600 መምህራን ንግግር አደረጉ። በጣም የሚገርም ንግግር ነው ያደረግከው። ቃለ መጠይቅ ላደርግልህ እችላለሁ? የምን ጋዜጠኛ ነሽ አልኳት። Freelance ጸሐፊ ነኝ፣ ነገር ግን ብዙ ጽሁፎችን ለናሽናል ኢንኳየረር እሸጣለሁ።
And I had this little theme from Twilight Zone went off.
ከዛም ወዲያው ሚስጥሩ ነው ትዝ ያለኝ። ይህ ነገር እየሰራ ነው አልኩ። ከዛም ጽሁፉ ወጣ፣ መጽሐፌ ለጉድ መሸጥ ጀመረ። ነገር ግን ልናገር የሚፈልገው ነገር እነዚህ ሁሉ ሁኔታዎች ያችንም ልጅ ጨምሮ ወደ ራሴ ስቤያቸው ነበር እና ረጅሙን ታሪክ ሳሳጥረው በዛን ዓመት በትክክል 100,000 ዶላር አላገኘውም። ያገኘሁት 92,327 ዶላር ነበር። ኤጭ ይህ ነገር አይሰራም ብዬ ያኮረፍኩ ይመስላችኋል?
አላኮረፍኩም። እንደውም በጣም የሚገርም ነው ብዬ ተደስቻለሁ። ከዛም ሚስቴ ምን አለችኝ? እንዴ፣ ለ100,000 ከሰራማ ለ1 ሚሊዮን የሚሰራ አይመስልህም አለችኝ። እኔም እንሞክር አልኳት። ከዛም አሳታሚ ቼክ ጻፈልኝ። ቼኩ ላይ ሲፈርም የሚስቅ ሰው ስሎ ነበር የሰጠኝ። ምክንያቱም ይህ 1 ሚሊዮን ዶላር ቼክ ሳገኘው የመጀመሪያ ስለሆነ ነበር።
The first million dollar check you'd ever written. And so
እና እኔ ከራሴ ልምድ ለማወቅ ሆን ብዬ ፈጽሜ እንደሚሰራ አረጋግጫለሁ።
It absolutely worked. And now I live my life from that every single day.
በአሁኑ ሰዓት ብዙ ሰዎች ምን እንደሚያስቡ ልገምት እችላለሁ። እሱም ብዙ ገንዘብ እንዴት ወደ እኔ መሳብ እችላለሁ?
I attract more money?
እንዴት አድርጌ ነው ጥሩ ጥሩን ነገር መሳብ የምችለው? እንዴት ነው ባለጠግነቱን ወደ ራሴ የምስበው?
Wealth and prosperity?
እንዴት ነው ስራዬን የምወደው? እንዴት ነው እዳዬን የማስወግደው? እንዴት ነው ገንዘብ እንዲመጣ ማድረግ የምችለው? የሚሉትን ሀሳቦች ናቸው።
Maybe there's a ceiling on the money that can come in because it's coming to me through my job. How can I bring in more?
ፈልጉት። በቃ ቅድም የተነጋገርነውን ነገር እንደገና ወደ ኋላ ሄደን መመልከት ነው። የእናንተ ስራ የምትፈልጉትን ነገር መምረጥና ማወጅ ብቻ ነው። እሺ፣ ገንዘብ ከሆነ የምትፈልጉት ምን ያህል እንደምትፈልጉ ተናገሩ። እኔ የምፈልገው 25 ሺህ ዶላር ነው፣ አሊያም ያልጠበኩትን ገንዘብ በሚቀጥሉት 30 ቀኖች ውስጥ ማግኘት እፈልጋለሁ በሉ። ብቻ የምትጠሩት ገንዘብ ለራሳችሁ የሚታመን ይሁን።
Whatever it happens to be. It should be
ብዙ ሰዎች ከዕዳ የመውጣት ግብ አላቸው። ይህ ዓላማ ሁል ጊዜ ዕዳ ውስጥ እንድትኖሩ ነው የሚያደርጋችሁ። የምታስቡትን ነገር ሁሉ ወደ ራሳችሁ ትስባላችሁ። እናንተ ከዕዳ መውጣት ነው የምትሉት። እኔ ከዕዳ መውጣት መግባት ብትሉ አያገባኝም። ዕዳ የሚባለውን ካሰባችሁ ብዙ ዕዳ ነው ወደ ራሳችሁ የምትስቡት። Automatically ዕዳ የሚከፍል ፕሮግራም ስሩና እናንተ ባለጸግነት ላይ ሀሳባችሁን አኑሩ። ብዙ ጊዜ ሰዎች በሚቀጥለው ዓመት ገቢዬን እጥፍ ማድረግ እፈልጋለሁ ይሉኛል። ከዛም የሚሰሩትን ስራ ስታዩ ግን ገቢያቸውን እጥፍ የሚያደርግ ስራ አይሰሩም። ከዛም ዞር ይሉና "ኤ፣ ይሄማ ከአቅሜ በላይ ነው" ይላሉ። ታዲያ ምን የሚፈጠር ይመስላችኋል? ትልቁም ኃይል ፍላጎትህ ለእኔ ትእዛዝ ነው ብሎ ማድረጉን ያቆማል። ሀሳባችሁን በማጣት ላይ ስታተኩሩ፣ ስለ አለመኖራችሁ ከቤተሰቦቻችሁ ጋር ስታወሩት፣ ከጓደኞቹ ጋር ስትወያዩበት፣ ለልጆቻችሁ በቂ ገንዘብ የለኝም ስትሏቸው፣ ያንን መግዛት አንችልም ስትሏቸው ምን የሚመጣ ይመስላችኋል? መቼም ሳትችሉት ትኖራላችሁ። ሀብትን ከፈለጋችሁ ሀብት ላይ ትኩረታችሁን አድርጉ። ባለጸግነት ላይ ሀሳባችሁን አድርጉ።
Focus on prosperity.
እኔ የመጀመሪያ ምስጢሩ የገባኝ ሰሞን የዕዳ bill ይመጣብኝ ነበር። ሁልጊዜ በፖስታ ሳጥኔ ውስጥ የዕዳ bill አገኛለሁ። ከዛም ይህንን እንዴት መቀየር እንደምችል ማሰብ ጀመርኩ። የስበት ህግ ሀሳብን ሰብስበህ ትኩረት የሰጠኸው ነገር ይደርሳል ይላል እና የባንክ statement ሲመጣልኝ ድምሩን በ fluid አጠፋውና ከዛም እኔ እንዲመጣ የምፈልገውን ድምር አስቀምጣለሁ። ከዛም በፖስታ ሳጥኔ ውስጥ ለምን ቼክ ሲመጣ በአእምሮዬ አላስብም አልኩ። ከዛም ማሰብ ጀመርኩ። በአንድ ወር ጊዜ ውስጥ ነገሮች ሁሉ መለወጥ ጀመሩ። በጣም የሚገርም ነው። ዛሬ በፖስታ ሳጥኔ ውስጥ ቼኮች ብቻ ነው የሚመጡት። ጥቂት የሚባሉ የዕዳ ቢሎች ይመጣሉ፣ ግን የቼኮቹ በጣም ይበዛል።
Today I just get checks in the mail. I get a few bills, but I get more.
እኔ ያደግኩት ገንዘብ ለማግኘት በጣም መስራት አለብህ በሚል አካባቢ ውስጥ ነበር እና ይህንን አባባል ገንዘብ በቀላሉና በተደጋጋሚ የሚመጣ ነው በሚል አባባል ተካሁት። መጀመሪያ ላይ ራሴን እየዋሸሁ ይመስላል አይደል? ጭንቅላታችሁ ውስጥ ያለ አንድ አካል ትሽ አንቺ ውሸታም፣ ይከብዳል ይላል። ይህንን ቀላል የቴኒስ ጨዋታ ልታውቁት ይገባል። ባለጠግነትን ስንመለከተው በአእምሮ ያስቀመጥነው ነገር ነው። አንድ ለአንድ በሚደረግ የምክር አገልግሎቴ ላይ ደንበኞቼን ስመክራቸው 80% የሚሆነው ምክሬ አስተሳሰባቸውን ማሳመር እንዳለባቸው ነው እና ይህንን የሚመለከቱ ሰዎች ደግሞ "አንቺ ትችያለሽ፣ እኔ አልችልም" እንደሚሉ አውቃለሁ። ማንኛውም ሰው ከገንዘብ ጋር ያለውን የውስጥ ግንኙነትና ንግግር መለወጥ ይችላል። ብዙ ሰዎች አውቃለሁ በጣም ብዙ ብር ያላቸው ነገር ግን የትዳር ግንኙነታቸው በጣም የሚያስጠላ። ይህ ባለጠግነት አይደለም። ገንዘብ ገንዘብ ብላችሁ ሄዳችሁ ሀብታም ልትሆኑ ትችላላችሁ። ነገር ግን ይህ ባለጠግነትን ይገልጻል ማለት አይደለም። ገንዘብ የባለጠግነት አንዱ መገለጫ አይደለም እያልኩ አይደለም። በእርግጥ ነው። ነገር ግን እሱ አንዱ ክፍል ብቻ ነው። ሌላው ደግሞ ብዙ መንፈሳዊ የሆኑ ሰዎችን አገኛለሁ፣ ሁል ጊዜ ታማሚና ድሆች ሆነው። ይህም ባለጠግነት አይደለም። ህይወት በሁሉም በኩል የተሟላች መሆን አለባት። በሰለጠነው ዓለም ውስጥ የሚኖሩ ብዙ ሰዎች ስኬትን ይፈልጋሉ፣ ቤት ይፈልጋሉ፣ ትልቅ ቢዝነስ ይፈልጋሉ፣ ውጫዊ የሆኑ ነገሮችን ሁሉ ይፈልጋሉ። በጥናታችን
A lot of drug trafficking involved in
ነገሮችን ማግኘት የምንፈልገውን ነገር ለማግኘት ማረጋገጫ አይደሉም። ለምሳሌ ደስታን። እነኚህ ውጫዊ የሆኑ ነገሮች ደስታ ያመጡልናል ብለን ለማግኘት እንሄዳለን። ነገር ግን ይህ ኋላ ቀርነት ነው። ይልቅ ወደ ውስጣችሁ ሄዳችሁ የውስጥ ደስታን፣ የውስጥ ሰላምንና የውስጥ ራዕይን ፈልጉ። ከዛም ሁሉም ውጫዊ ነገሮች መምጣት ይጀምራሉ።
ሚስጥሩ ለእኔ እንደሚታየኝ እኛ የራሳችን ዓለም ፈጣሪዎች እንደሆንን ነው።
It means for me actually that we are creators of our universe, and that every wish of what we want to create will manifest in our life.
እያንዳንዱ መፍጠር የምንፈልገው ምኞት በሕይወታችን ይከሰታል። ስለዚህ የምትመኙትን ነገር፣ የምታስቡትን ነገር፣ የሚሰማችሁን ነገር ሁሉ ተጠንቀቁ። ምክንያቱም ተፈጥሮ ታዩታላችሁና ነው።
Therefore, it's very important what you wish, what your thoughts are, what your feelings are, because it will manifest. Now, one day I went into somebody's home, and he was an art director of very famous film producer.
እናም አንድ ቀን አንድ ሰው ቤት ሄድኩ እና እሱም በጣም ታዋቂ art director ና ታዋቂ ፊልም ፕሮዲውሰር ነው። እነኚህን ቆንጆ ቆንጆ ሴቶች በቤቱ ግድግዳ ላይ ሰቅሏል።
And in every corner, he had this beautiful image of a woman, naked woman, dresses, fabric, kind of doing this, kind of saying, oh, I don't look at you, I don't see you, you know.
ራቁቷን የሆነች ልብስ የለበሰችና እንደው እንደዚህ አይነት ነገር ብለው አላይህም እምቢ አላይህም አይነት የሚሉ የሚመስሉ ሴቶችን አስቀምጧል።
And I said, you have a problem in your room.
በፍቅር ግንኙነት ላይ ችግር አለብህ አይደል?
Are you a clairvoyant or something?
Psychic ነሽ ወይስ እንዴት ነው?
No, look, 7 places you have exactly that woman.
አይ ተመልከት፣ ሰባት ቦታዎች እንዳለ ያስቀመጥካቸው ሴቶች አንድ አይነት ናቸው።
I love that kind of thing. I painted it myself.
እንዴ እኔ እንደዚህ አይነት አሳሳል ስለምወድ ነው እኮ ራሴ እኮ ነው የሳልኩት።
Worse, I said, because you put all your creation and your creativity.
እንደውም አንተ ከሆንክማ በጣም መጥፎ ነው።
Oh, this is gorgeous looking man.
እሱ በጣም የሚያምር ነው።
He has all these actresses around because that's his work.
እንዲሁም የሚያማምሩ የፊልም ሴት አክተሮች በዙሪያው አሉ። ምክንያቱም የስራው ጸባይ ነው። ነገር ግን ፍቅር አልያዘውም።
What do you want?
ምንድን ነው የምትፈልገው? ሶስት ሴቶችን በሳምንት ውስጥ መጥበስ እፈልጋለሁ።
Paint yourself with 3 women and hang it in every corner.
እሺ፣ ራስህን ከሶስት ሴቶች ጋር አድርገህ ሳል። ከዛም በእያንዳንዷ ግድግዳ ላይ ስቀለው። ከ6 ወር በኋላ አውሮፓ ውስጥ አገኘሁትና እንዴት ነው የፍቅር ህይወትህ?
6 months later, I see him in Europe. How is your love life?
አሪፍ ነው።
Great.
አብሮኝ መሆን እንደሚፈልጉ ደውለው ነገሩኝ።
They just called me to date me.
ምክንያቱ ለምን እንደሆነ ታውቃለህ? ያ ምኞትህ ስለሆነ ነው።
Oh, I have like 3 dates a week.
ሁሉብኝ ነው። ግን አሁን መረጋጋት እፈልጋለሁ።
But I really want to stabilize.
አሁን ማግባት ነው የምፈልገው። እውነተኛ ፍቅር እፈልጋለሁ።
I want marriage, and I want romance.
Well, paint it, okay?
ጥሩ በል ሂድና ሳለው።
So he painted this beautiful romantic relationship.
ከዛም ሄደና በጣም የሚያስቀና ፍቅር ያለባቸው ፍቅረኛሞችን ሳለ። ከዓመት በኋላም አገባ።
And a year later, married, and is very happy.
በጣምም ደስተኛ ሆነ። ምክንያቱም ሌላ ምኞት ከውስጡ ስላወጣ ነበር። ከዚህ በፊት ይህንን ምኞት ለዓመታት ያክል በውስጡ ይዞት ነበር፣ ተመኝቶት ነበር፣ ግን አልተሳካም።
Because he put another wish but he wished it himself for years, but it did not happen. Because his wish did not manifest because the outer level of himself, his house, was just contradicting himself all the time.
ምክንያቱም የእሱ ውጫዊ ሁኔታ የእሱ ቤት ከሱ ምኞት ጋር የሚጋጭ ነበር።
So if you know this knowledge, you should start playing with it.
በትዳር ውስጥ መጀመሪያ ወደ ትዳር የሚመጣውን ማወቅ ተገቢ ነው።
Inside a relationship, it's important to first understand who's coming into the relationship and not your partner, but to understand yourself.
ጓደኛችሁን አይደለም፣ ራሳችሁን ማወቅ አለባችሁ መጀመሪያ። እናንተ ጓደኛችሁን ሳትወዱ እንዴት ሌላ ሰው እንዲወደው ትጠብቃላችሁ?
How can you ever expect anyone else to enjoy your company if you don't enjoy your own company?
እንደገና እነግራችኋለሁ፣ የስበት ህግ ወይም ይህ ሚስጥር ማለት ይህንን ነገር ወደ ውስጣችሁ ማስገባት ላይ ነው ቁልፉ።
And so, again, the law of attraction or the secret is about bringing that into your life, and you've got to get really, really clear.
ልታውቁት የሚገባ አንድ ጥያቄ ልጠይቃችሁ።
Here's a question I want you to consider.
ሰዎች እናንተን እንዲንከባከባችሁ እንደምትፈልጉት ራሳችሁን ትንከባከባላችሁ?
Do you treat yourself the way that you want other people to treat you?
ለራሳችሁ መፍትሄ ራሳችሁ ትሆናላችሁ።
You become the solution for you.
ይኸው ውለታ አድርጌልሃለሁ፣ ውለታዬን እጥፍ አድርገህ ትመልሳለህ አትበሉ።
Don't like, now you owe me and you need to give me more.
ይልቅ ለራሳችሁ ውለታ አድርጉ።
Instead, give more to yourself. Take time off and give to yourself.
ለራሳችሁ ጊዜ ስጡ። ራሳችሁንም በፍቅር ሙሉት።
In a sense, to fill yourself up to fullness, where now you can overflow in giving.
ያኔ ከራሳችሁ ፈሶ ለሌሎች ይደርሳል።
I got into many relationships expecting my partner to show me my beauty because I didn't see my own beauty.
በጣም ብዙ የፍቅር ግንኙነት ውስጥ ሳለሁ ጓደኛዬ ውበቴን እንዲያሳየኝ እጠብቅ ነበር። ምክንያቱም የራሴን ውበት አላየውም ነበር።
See, when I was growing up, my heroes or my sheroes were the Bionic Women, Wonder Woman, or Charlie's Angels.
ሳድግ በጣም የምወዳቸውና የማደንቃቸው ባዮኒክ ሴቶችን፣ ወንደር ሴቶችንና ቻርልስ ኤንጅሎችን ነበር።
But while they're wonderful, they didn't look like me.
እነሱ ቆንጆች ሆነው ሳለው ግን እነሱ እኔን አይመስሉም። ከሊሳ ጋር ፍቅር የያዘኝ ጊዜ ነው ቸኮሌት ቀለም ቆዳዬን፣ ወፋፍራም ከንፈሮቼን፣ ደልደል ያለውን ዳሌን፣ ከርዳዳውን ጸጉሬን የወደድኩ ጊዜ ነው ዓለም ሁሉ እኔን መውደድ የጀመረችው።
It wasn't until I fell in love with my mocha skin, my full lips, my round face, my curly hair, it wasn't until that moment that I fell in love with me that the rest of the world was able to fall in love with me.
አንተን ትልቅ የሚያደርግ ነገር አንድ ነገር አለ።
There's something so magnificent about you. I have been studying you for 44 years.
እኔ ራሴን ለ44 ዓመት አጥንቼዋለሁ።
I kiss myself.
ራሴን መሳም ነው የምፈልገው። ምክንያቱም ራሳችሁን መውደድ አለባችሁ።
Because you're going to love yourself.
እኔ ስለ መጥፎ ራስ ወዳድነት አይደለም የማወራው።
I'm not talking about healthy respect for yourself.
እኔ የማወራው ጤናማ የሆነ ራስን የማክበር ሁኔታ ነው።
Then you love yourself, you'll love others.
ታዲያ ራሳችሁን መውደድ ስትጀምሩ ሌሎችን መውደድ ትጀምራላችሁ።
In relationships, we're so used to complaining about other people.
በማህበራዊ ኑሮ ውስጥ ስንሆን ብዙ ጊዜ ሌሎችን እናማርራለን።
My coworkers are so difficult to work with.
የስራ ባልደረቦቼ ጋር አብሮ መስራት አይቻልም። ባሌ በጣም ያበሳጨኛል።
My husband makes me so mad.
ልጆቼ በጣም ሰነፎች ናቸው።
My children are so lazy.
ሁሌም ሌሎች ላይ ትኩረት ሰጥተን እንናገራለን።
It's always focusing on the other person.
ማህበራዊ ኑሯችሁ በደንብ እንዲሳካ ከፈለጋችሁ የምታደንቁት ነገሮቻቸው ላይ ትኩረት ሰጥታችሁ ቆዩ።
But for relationships to really work, we need to focus on what we appreciate about the other person, not what we about.
ስለዛ ሰው የምትጠሉት ነገር ላይ ሳይሆን የምታደንቁትን ነገር ላይ አተኩሩ።
When we're complaining about those things, we're only getting more of those things.
የምንጠላውን ነገር የምናማርር ከሆነ እነኛ የምንጠላቸው ነገሮች ናቸው እየሳብን ያለነው። በጣም መጥፎ የትዳር ግንኙነት እያላችሁ ቢሆንም እንኳ ነገሮች ሁሉ ተበላሽተው ከፊታችሁ እንኳ ማንም እንዲቆምና እንዲያናግራችሁ በማትፈልጉበት ሰዓት እንኳ ነገሮችን መለወጥ ትችላላችሁ።
Even if you're having a really hard time in things aren't working, you're not getting along, someone's in your face, you still can turn that relationship around. Take a piece of paper and for the next 30 days, once a day, sit down and write all the things that you appreciate about that person.
ለሚቀጥሉት 30 ቀናት በቀን አንድ ጊዜ ብጣሽ ወረቀት እየያዛችሁ ስለዛ ሰው የምታደንቁትን ነገር ሁሉ ጻፉ።
Think about all the reasons that you love them.
ለምን እነሱን እንደወደዳችኋቸው አስቡ።
አጨዋወታቸውን ታደንቃላችሁ፣ ድጋፍ ሰጭነታቸውን ትወዳላችሁ። እነዚህ ነገሮች ላይ ትኩረት ሰጥታችሁ ስታደንቁ ይህ ነገር በዝቶ ታገኙታላችሁ። ከዛ ችግሩም ቀስ ብሎ ይወገዳል።
Will fade away.
የፈለገ ብንጥር ሌሎች ሰዎችን መቆጣጠር አንችልም።
No matter how hard
ባል ለምሳሌ ተናዶ ሲመጣ
So what you'll find is if somebody's come home in a bad mood,
ምናልባት ሚስት ደግሞ ከጓደኞቿ ጋር በደስታ ውስጥ ልትሆን ትችላለች።
place from them in that moment.
በስበት ሕግ መንገድ የራሳችንን ደስታ መፍጠር እንችላለን። ብዙ ጊዜ ሌሎች ሰዎች የእኛን ደስታ እንዲፈጥሩ እድሉን እንሰጣቸዋለን። እናም ብዙ ጊዜ እኛ እንደምንፈልገው ሳያስደስቱን ይቀራሉ። ለምን? ምክንያቱም አንድ ሰው ብቻ ነው የእናንተን ደስታ ሊፈጥር የሚችለው።
Can be in charge of your joy, of your bliss.
እሱም እናንተው ራሳችሁ ናችሁ።
So even as a
ወላጆችም ቢሆኑ ልጆችም ቢሆኑ ባልም ሚስትም ቢሆኑ የእናንተን ደስታ መፍጠር አይችሉም። የእናንተ ደስታ በውስጣችሁ ነው ያለው።
Your happiness, your joy lies within you.
የእኛ የሰውነት አቋም የአስተሳሰባችን ውጤት መሆኑን መገንዘብ ይኖርብናል። በ medical science ውስጥ የተረዳነው ነገር የአስተሳሰባችን ደረጃ የሰውነታችንን አቋም፣ ክፍሎች እንዲሁም ተግባር በትክክል ተጽዕኖ እንደሚያሳድርበት ነው። የ placebo ን ውጤት ራሱ እናውቃለን። Placebo ማለት በጤንነታችን ላይ ምንም አይነት ለውጥ ወይም ተጽዕኖ የለውም። ልክ ከስኳር እንደተሰራ ኪኒን አድርጋችሁ እዩት። ከዛም ለበሽተኛው ይህ በጣም ፍቱን መድኃኒት ነው ብላችሁ ትነግሩታላችሁ። ያን በሽተኛ አምኖ placebo ውን ሲውጥ በሽተኛው ይድናል። እንደውም ለያዘው በሽታ ከሚሰጠው እውነተኛ መድኃኒት የበለጠ ይህኛው ለውጥ ሊያመጣ ይችላል። በዚህም የተነሳ ዶክተሮች አእምሮ ጤንነት እንዲመለስ የሚያደርገው አስተዋጽኦ በጣም ከፍተኛ መሆኑን ተረድተዋል። በጣም የታመመ ሰው ካለ ይህንን ልትሞክሩ ትችላላችሁ። የያዘው በሽታ ለሞት የሚያደርሰው የሚሆን ከሆነ እውነተኛ መድኃኒቱ መጠቀም ይሻላል። ነገር ግን placebo ን መጠቀም ምን ያህል የሰው ልጅ ጭንቅላት በጤንነት ላይ ተጽዕኖ እንዳለው ሊያስረዳችሁ ይችላል።
So you don't want to negate medicine. Every form of healing has a place.
የዓለም ጸጋ
Sense of opening the door in the way of a
ጥሩና መልካም ጤንነት ያለበት፣ የዓለምን መልካም ስጦታዎች ሁሉ ለመቀበል ራስህን ከከፈትክ የዓለምን ደስታን፣ ፍቅርን፣ በረከትን ትቀዳጃለህ። በዓለም ላይ ለአንተ የተባለውን ደሳስ የሚሉ ነገሮችን ሁሉ ትወርሳለህ። ጤነኛነትን፣ ባለጠግነትን፣ መልካም ተፈጥሮን። አእምሮህን በመጥፎ አስተሳሰብ ሞልተህ ራስህን ከዘጋህ ነገሮች ሁሉ አይመቹህም። ቁርጥማቱና ህመሙ ሁሉ ይሰማሃል። በእያንዳንዱ ቀን ውስጥ ማለፍ ህመም የተሞላበትና የሚታክት ሆኖ ነው ይሰማሃል። አንዳንድ ሰዎች የማይድን በሽታ አለባቸው። ይህ በሽታ የሚባለውን ነገር ማሰብ አቁሙ። ከ1000 በላይ የሚሆኑ በሽታዎች አሉ። ሁሉም ግን አንድ የደከመ ክፍል በውስጣችን በመኖሩ የተፈጠሩ ናቸው። ሁሉም በአንድ ምክንያት ነው የተፈጠሩት። እሱም ጭንቀት ነው። በሰውነታችሁ ላይ ጭንቀት ስታሳድሩበት የሆነ ቦታ ይበላሻል። ሰውነታችን የሆነ ምልክት ሊሰጠን ሲፈልግ ህመም ይለቅብናል። ይህም የሚሆነው አስተሳሰባችን ጥሩ እንዳልሆነ፣ ባለን ነገር ደስተኞች አለመሆናችንን፣ ፍቅር በውስጣችን አለመኖሩን ለማሳየት ነው። ስለዚህ የሰውነታችን ምልክቶች የሚያስፈሩ አይደሉም። በሰውነታችን ውስጥ የሆነ በሽታ አሊያም አለመመቸት ቢፈጠር አስተሳሰብን በማስተካከል ብቻ ችግሩን መቀልበስ ይቻላል የሚለው ጥያቄ በተደጋጋሚ የሚጠየቅ ነው እና መልሱ ደግሞ አዎ በትክክል ይቻላል ነው። በህዳር 23 ላይ የጡት ካንሰር እንዳለብኝ ተነገረኝ። ከዛም በጽኑ እምነት ልክ እንደ ዳንኩኝ አድርጌ ማሰብ ጀመርኩ። በእያንዳንዷም ቀን ቀኑን ሙሉ ስለ ዳንኩኝ አመሰግናለሁ እላለሁ። ደግሜ ደጋግሜ ተመስገን እላለሁ።
ከልቤም እንደ ዳንኩ አድርጌ አምን ጀመር።
On and on and on I went. Thank you for my healing.
በውስጤ ካንሰር እንደሌለ አድርጌ ራሴን መመልከት ጀመርኩ።
I believed in my heart I was healed. I saw myself as if cancer was never in my body.
ከበሽታው ለመዳን ከማደርጋቸው ነገሮች ውስጥ አንዱ በጣም የሚያስቁ ፊልሞችን ማየት ነበር።
One of the things I did to heal myself was to watch very funny movies.
እናም ሁሌ መሳቅ፣ መጫወት ነው።
So all we would do was just laugh, laugh, laugh.
አንዴም ተጨንቄ አላቅም ነበር።
We couldn't afford to put any stress in my life because we knew stress was one of the worst things you can do while you're trying to heal yourself.
ምክንያቱም ጭንቀት ራስህን ለማዳን የምታደርገውን ሂደት ስለሚያጨናግፈው ነው። በሽታው እንዳለብኝ ከተነገረኝ ጊዜ ማለትም ህዳር 23 ጀምሮ እስከ ዳንኩበት ጊዜ ድረስ በጠቅላላው ወደ 3 ወር ነበር የፈጀው።
From the time I was diagnosed, which was November 23rd, to the time I was healed totally, was approximately 3 months.
ይህም የሆነው radiation ና ኬሞቴራፒን ሳልጠቀም ነው።
And that's without radiation and chemotherapy.
በጣም አስፈላጊ ወደ ሆነ ፕሮግራም ነው የመጣነው፣ ወደ ራስን ማዳን ፕሮግራም።
We come to the basic program. It's called self-healing. You get a wound, it grows back together.
ቁስል ይወጣባችኋል፣ ከዛም ተመልሶ ይድናል። የባክቴሪያ ኢንፌክሽን ይገጥማችኋል።
You get a bacterial infection, the immune system comes and takes care of those bacteria and heals it up.
በሽታ ተከላካይ ህዋሳቶች ይመጡና እነኛም ባክቴሪያዎች ያስወግዳሉ። በሽታ ተከላካይ ህዋሳት የተፈጠሩት ሰውነታችንን ከበሽታ ለመጠበቅ ነው።
The immune system is made to heal itself.
በመልካም ስሜት ላይ ባለ ሰውነት ውስጥ በሽታ ሊኖር አይችልም።
Disease cannot live in a body that's in a healthy emotional state. Your body is casting millions of cells every second, and it's creating millions of new cells.
ሰውነታችሁ በእያንዳንዷ ሰከንድ በሚሊዮን የሚቆጠሩ አዳዲስ ሴሎችን ይፈጥራል። ይህንን በቀጥታ ስንናገረው ሰውነታችን በእያንዳንዷ ቀን ራሱን ይተካል ማለታችን ነው።
That literally, parts of our body are replaced every day.
አንዳንድ የሰውነት ክፍሎቻችን ወራትን ሲፈጁ፣ ሌሎች ደግሞ ዓመታትን ሊፈጁ ይችላሉ።
Other parts take a few months, other parts a couple of years. But within a few years, we have a brand new physical body.
ነገር ግን ከሆነ ጊዜ በኋላ አዲስ ሰውነት ይኖረናል ማለት ነው።
If you have a disease and you're focusing on it and you're talking to people about it, you're going to create more diseased cells.
በሽታ ቢኖርባችሁና ስለ በሽታው አተኩራችሁ የምታስቡ ከሆነ፣ ስለ በሽታችሁ ለሰው የምታወሩ ከሆነ ብዙ በበሽታው የተጠቁ ሴሎችን ነው እየፈጠራችሁ ያለው።
See yourself living in a perfectly healthy body.
እስቲ ራሳችሁን ሙሉ ጤንነቱ የተጠበቀ ሰውነት እንዳላችሁ አድርጋችሁ ተመልከቱ።
Let the doctor look after the disease.
ስለ እናንተ በሽታ ዶክተራችሁ ይጨነቅበት።
Two, both stricken with something.
እስቲ ሁለት ሰዎችን እንመልከት። ሁለቱም በሆነ በሽታ ተጠቅተዋል።
But one chooses to focus on joy.
አንዷ ደስታዋ ላይ ማተኮርን መረጠች።
They choose to live in possibility.
በወደፊት ተስፋ መኖር ጀመረች።
They choose to live in hope.
ይቻላል በሚል አስተሳሰብ ውስጥ መኖርን ፈለገች።
They focus on all the reasons why they should be joyful and grateful.
ደስታን ሊሰጣት በሚችል ነገር ሁሉ ላይ ትኩረቷን አደረገች።
Then you have the second person, same diagnosis, but they choose to focus on the disease.
ሁለተኛዋ ደግሞ አንድ አይነት በሽታ የያዛት በሽታዋ ላይ ትኩረት ማድረግን መረጠች። ህመሟን ማዳመጥ ላይ ትበረታለች።
They focus on the pain.
ምን ይሻለኛል እያለች ታማርራለች።
They focus on the woe is me.
አንድ ሰው ባለበት ህመም ላይና ምልክቶቹ ላይ ሙሉ ትኩረቱን ሲያደርግ በሽታው እንዲባባስ እያደረገ ነው።
When a person is completely focused on what's wrong and their symptoms, they will perpetuate. The healing will not occur until they shift their attention from being sick to being well, because that's the law of attraction.
መዳን የሚባለው ነገር አሞኛል ከሚለው አስተሳሰብ ድኛለሁ ወደሚለው አስተሳሰብ እስካልመጣ ድረስ አይከሰትም። ምክንያቱም ይህ የስበት ህግ ነውና።
Happier thoughts lead to essentially happier biochemistry, a happier, healthier body.
መልካምና ደስታ የተሞላበት አስተሳሰብ መኖር ወደ መልካምና ጤናማ ተክለ ሰውነት ይመራል።
Negative thoughts, stress, shown to seriously degrade the body and the function of the brain, because it's our thoughts and emotions that are continuously reassembling, reorganizing, recreating our body.
መጥፎና ጭንቀት የተሞላበት አስተሳሰብ መኖር ደግሞ የአእምሯችንና የሰውነታችን ተግባር በአግባቡ እንዳይካሄድ ያደርጋል። ምክንያቱም የእኛ አስተሳሰብና ስሜቶች ናቸው ሰውነታችን ራሱን እንደገና እንዲያቀናጅና እንዲፈጠር የሚያደርጉት።
Remove physiological stress from the body, and the body does what it was designed to do.
ጭንቀትን ከሰውነታችሁ አስወግዱ። ያኔ ሰውነታችን እንዲያደርግ የተፈለገውን ያደርጋል፣ ራሱን
It heals itself.
I've seen kidneys regenerated.
ያድናል። ኩላሊት እንደገና ጤናማ ሲሆን አይቻለሁ።
I've seen cancers dissolve.
ካንሰር ከሰውነት ሲወገድ አይቻለሁ።
I've seen eyesight improve and come back.
የአይን ብርሃን ሲሻሻልና ሲመለስ አይቻለሁ።
I always say that incurable means curable from within.
ህይወትህን መለወጥ ትችላለህ።
You can change your life and you can heal yourself.
ራስህንም ከበሽታ ማዳን ትችላለህ። የኔ ታሪክ የሚጀምረው ከመጋቢት 10 1981 ዓመተ ምህረት ላይ ነው።
Well, my story begins on March 10, 1981. It really changed my whole life.
ይህ ህይወቴ ሙሉ የተቀየረበት ጊዜ ነው።
It was a day I'll never forget.
በህይወቴ መቼም የማልረሳው።
I crashed an airplane.
የአውሮፕላን አደጋ አጋጠመኝ። Paralyzed ሆኜ ለአልጋ ቁራኛነት በቃው።
I ended up in the hospital completely paralyzed. My spinal cord was crushed.
የጀርባ አጥንቴ ደቆ ነበር። ሁለት የጎድን አጥንቶቼ ተሰብረው ነበር።
I broke the first and second cervical vertebrae.
ጉሮሮዬ ክፉኛ ስለተጎዳ መብላትም ይሁን መጠጣት አልችልም ነበር።
My swallowing reflex was destroyed. I couldn't eat or drink.
ዲያፍራሜ ከጥቅም ውጭ በመሆኑ መተንፈስ ይሳነኝ ነበር።
My diaphragm was destroyed. I couldn't breathe. All I could do was blink my eyes.
ማድረግ የምችለው አይኔን ማርገብገብ ብቻ ነው። ዶክተሬም ህይወቴን ሙሉ ቅጠላቅጠል ብቻ እንደምመገብና አይኔን ብቻ ማርገብገብ እንደምችል ብቻ ነበር የነገረኝ።
The doctor told us all my life to be a vegetable. All I do is blink my eyes the rest of my life.
ስለኔ የተመለከቱት እንደዛ ነበር።
That's the picture they saw me, but it didn't matter what they thought.
ነገር ግን እነሱ እንደዛ አሰቡ አላሰቡ ምንም ለውጥ አልነበረውም።
The main thing was what I thought.
በጣም አስፈላጊው ነገር እኔ የማስበው ነበር። ራሴን ልክ እንደ ደህና ሰው ሆኜ ከሆስፒታሉ ስወጣ በአእምሮዬ ውስጥ መሳል ጀመርኩ።
I pictured myself being a normal person and walking out of the hospital.
በዛ ሆስፒታል ውስጥ ማሰራት የምችለው አእምሮዬን ብቻ ነበር።
The only thing I had to work with in the hospital was my mind. As long as you have your mind, you can put things back together again.
እና አንድ አእምሮአችሁን ከያዛችሁት ነገሮችን ሁሉ ወደ ቀድሞ ቦታቸው መመለስ ትችላላችሁ። ዲያፍራሜ ስለተጎዳ ከዚህ በኋላ ህይወቴን ሙሉ መተንፈስ እንደማልችልና የመተንፈሻ መሳሪያ መጠቀም እንዳለብኝ ነግረውኛል።
I was hooked to a respirator, and they said I never breathe my life again because my diaphragm was destroyed. But this little voice kept saying to me, breathe deep, breathe deep.
ነገር ግን ይህች ትንሽ ትንፋሽ ተንፍስ ተንፍስ ትለኝ ነበር። በመጨረሻ መሳሪያው ተነቀለልኝ።
Finally, it was free from me. They were at a loss for an explanation.
ሁሉም የሚሉት ጠፍቷቸው ነበር።
ሊረብሸኝ የሚችልና ግቤንና ራዕዬን ሊያሰናክል የሚችል ነገር ምንም ነገር ወደ አእምሮዬ እንዲመጣ አልፈቀድኩም።
My goal and from my vision.
ከዛም ለገና ከሆስፒታሉ በእግሬ መውጣት አለብኝ ብዬ ግቤን አስቀምጬ ነበር። ያ ዓላማዬ ነበር። ከ8 ወር በኋላ በራሴ ሁለት እግሮች ከዛ ሆስፒታል ወጣሁ።
Said it couldn't be done.
ሊሆን የማይችል ነው አሉ።
That's a day I will never forget.
ያ ቀን መቼም የማይረሳኝ ቀን ነው። አሁን ይህንን VCD ቁጭ ብላችሁ ለምትመለከቱ ሰዎች ይህንን የህይወት ታሪኬን በስድስት ቃላቶች አሳጥሬ ሳስቀምጥላችሁ፣
For people what they can do in life, I would sum it up this way in six words.
ሰው የሚሆነው የሚያስበውንና የሚያመሰግነውን ነው።
ብዙ ጊዜ ሰዎች መልካም ነገር ይመለከቱና አዎ ይህ ያስፈልገኛል፣ ይህንን እሻለሁ ይላሉ። ቢሆንም ቅሉ የማይፈልጉትን ነገር በተመለከቱ ጊዜ ደግሞ ስለሱ ሲያስቡ ያንኑ ያህል ጉልበት ያወጣሉ።
They can eliminate it, obliterate it.
በማህበረሰባችን ውስጥ ብዙ ጊዜ ካንሰርን መዋጋት፣ ችግርን መዋጋት፣ እጽን መዋጋት፣ ሽብርተኝነትን መዋጋት፣ ረብሸኝነትን መዋጋት እያለን የማንፈልጋቸውን ነገሮች ሁሉ ለመዋጋት ስናስብ እንውላለን። ትኩረት የምንሰጠው ነገር ሁሉ እንዲፈጠር ነው የምናደርገው። ለምሳሌ በተፈጠረ ጦርነት ላይ፣ ብጥብጥ ላይ አሊያም ችግር ላይ በጣም ከተናደድን ኃይላችንን እሱ ላይ እያደረግን ነው። ራሳችንን እየገፋን ነው። እናም እየፈጠርን ያለነው resistance ወይንም እምቢታን ነው። አይምጣ ያልከው ነገር ሁሉ መምጣቱን ይቀጥላል። አይምጣ ያልከው ነገር ሁሉ መምጣቱን ይቀጥላል። ምክንያቱም አንተ አንድን ነገር አይምጣ ስትል እምብየው ስለሚያበሳጨኝ አልፈልግም፣ አሁን እየተሰማኝ ያለውን ስሜት አልፈልግም ብትል ይህንን ኃይለኛ ስሜት እየረጨህ ነው። ከዛም ያ ሁኔታ እየገሰገሰ ወደ አንተ ይመጣል። ሱሶችን መዋጋት ብለን ስንንቀሳቀስ ብዙ ሱሶችን ነው እየፈጠርን ያለነው። ምክንያቱም የማንፈልገው ነገር ላይ ትኩረት ስለሰጠን ነው። እስቲ አስቡት፣ ያለብን ችግሮች ላይ ሁሉ ይህን ያህል ኃይላችንን ማፍሰሳችን ትርጉሙ ምን ላይ ነው? ይልቅ መተማመን ላይ ኃይላችንን ብናፈስ፣ ፍቅር ላይ፣ ትምህርት ላይ፣ ሰላም ላይ ኃይላችንን ብናፈስ ይሻላል። ማዘር ቴሬዛ በጣም ብልጥ ነበረች። ሰላምን የሚሰብክ እንቅስቃሴ ካላችሁ ጥሩኝ ልሳተፍ፣ ጦርነትን የማስቆም እንቅስቃሴ ላይ ግን መሳተፍ አልፈልግም ነበር ያለችው። ገብቷት ነበር ማለት ነው። ሚስጥሩ ገብቷታል ማለት ለዓለም ማሳየት የፈለገችውን እስቲ ተመልከቱት።
If you're anti a particular politician, be pro his opponent.
ማተኮር ያለባችሁ የምትፈልጉት ላይ እንጂ የማትፈልጉት ነገር ላይ መሆን የለበትም። የማትፈልጉትን ነገር ማወቅ ምንም ማለት አይደለም። እንደውም የእሱን ተቃራኒ እንድታስቡ ይረዳችኋል። እኔ የምፈልገው ይህ ነው እንድትሉ ያደርጋል። እውነቱ ግን ስለማትፈልጉት ነገር ባወራችሁ ቁጥር አሊያም ምን ያህል መጥፎ እንደሆነ ባወራችሁ ቁጥርና ስለዛ ሁኔታ ደጋግማችሁ ባነበባችሁ ቁጥር እንዲሁም ምን አይነት አሰቃቂ ነው ባላችሁ ቁጥር እየፈጠራችሁ ያላችሁት የበዛ ችግርን ነው። ብዙ ጊዜ ሰዎች እኔ ጋር ይመጡና እንዴ መረጃ እኮ ማግኘት አለብን ይሉኛል። አዎ መረጃማ ያስፈልጋል። ነገር ግን በዛ መረጃ አእምሯችሁ መጥለቅለቅ የለበትም። ይህንን ሁሌም እለዋለሁ። ውስጣችሁ ያለው ድምፅና ራዕይ በለሆሳስ የሚጓዝ ከሆነና ውጫዊ ካለው ሐሳብ ጥርትና ጎላ ብሎ የሚታይ ከሆኑ ህይወትህን በትክክል እየገራሃት ነው። መረጋጋትን በአእምሮ ማስፈንን ተማር። እናም ሐሳብህንና ስሜቶችህን ሁሉ ከማትፈልጋቸው ነገሮች ላይ አስወጥተህ ማየት በምትመኘው ነገሮች ላይ አድርግ። ሐሳብ ሁሉ በፈሰሰበት ኃይልም ይፈሳል። ዓለምን የመቀየር ስራ ያንተ አሊያም በአንተ ዙሪያ ያሉ ሰዎች ስራ አይደለም።
Are the people around you. It's your
ያንተ ስራ በተፈጠረልህ ዑደት ውስጥ አብረህ መጓዝና ባለው ዓለም ውስጥም መደሰት ብቻ ነው።
the world that exists.
ብዙ ጊዜ የምጠየቀው ጥያቄ ምናልባትም አሁን በአንዳችሁ ውስጥ ሊኖር የሚችል ጥያቄ አለ። እሱም እና ሁሉም ሰው ይህንን ሚስጥር ከተጠቀመ እንዲሁም ዓለምን ልክ እንደ ካታሎግ አድርጎ እያየ ሁሉም የሚፈልገውን ሲያገኝ የነገሮች እጥረት አይፈጠርም?
Everybody just make a run for it and bust the bank.
ሚስጥሩን ስናስተምራችሁ ደስ የሚለው ነገር ይህ ነው። ነገሮች ሁሉ ለሁሉም እንዲበቁ ተደርገው ነው የተፈጠሩት። አንድ ውሸት አለ በሰዎች አእምሮ ውስጥ ልክ እንደ ቫይረስ ሆኖ የተቀመጠ። ይህም ውሸት በዚች ዓለም ላይ ጥሩ ጥሩ ነገር ያልቃል፣ በቂ የሚሆን የለም የሚል ነው። እጥረት አለ፣ ውስን ነው፣ በቂ አይደለም ተብለናል። በዚህም ውሸት ሰው በፍርሃት፣ በስግብግብነትና በምቀኝነት እንዲኖር አድርጎታል። ይህም ፍርሃት፣ ስግብግብነትና እጥረት አለ የሚለው አስተሳሰብ የህይወታችን እጣ ፈንታ ሆኗል። ስለዚህም ዓለምም የቅዠት ኪኒን የወሰደች ይመስል እየቃዠች ነው። እውነቱ ግን ነገር ሁሉ ከበቂ በላይ አለ። የፈጠራ ሀሳቦች ከበቂ በላይ አሉ። ከበቂ በላይ ኃይል አለ። ከበቂ በላይ ፍቅር አለ። ከበቂ በላይ ደስታ አለ። ይህ ሁሉ ግን ሊኖር የሚችለው ተፈጥሮ ከበቂ በላይ መሆኗንና መትረፍረፏን ያመነ አእምሮ ሲኖር ብቻ ነው። በዚች ምድር ላይ ያለፈ ትልቅ መምህር ሁሉ ህይወት የተትረፈረፈች መሆኗን አስተምሯል። የማይተኩ ማዕድናት እያለቁ ነው ሲባል ያ ማዕድን የሚሰራውን ሊሰራ የሚችል ሌላ ማዕድን ይገኛል። እና እጥረት አለ ብንልም ያንን ያልነው አይናችንን በደንብ ከፍተን በዙሪያችን ያለን ነገር ሁሉ ስላልተመለከትን ነው። እያንዳንዱ ሰው ከልቡ መኖር ሲጀምርና ወደሚፈልገው ነገር ሲጓዝ ሁሉም አንድ አይነት ነገር ላይ ብቻ አይሄድም።
They don't go for the same things. That's the beauty of this.
ሁላችንም BMW አንፈልግም። ሁላችንም አንድ አይነት ሰው አንፈልግም። ሁላችንም አንድ አይነት የህይወት ተመክሮ አንፈልግም። ሁላችንም አንድ አይነት ልብስ አንፈልግም። ለሁሉም በቂ የሚሆን ነገር አለ። ካመናችሁ ታዩታላችሁ። ለማግኘት ከተንቀሳቀሳችሁ በእጃችሁ መዳፍ ውስጥ ታገኙታላችሁ። ይህ ነው እውነታው።
That's the truth.
ሁሉም የምትፈልጉት ነገር፣ ያ ሁሉ በረከት፣ ያ ሁሉ ደስታ፣ ያ ሁሉ ፍቅር፣ ያ ሁሉ ሀብት አለ። ተዘጋጅቶ ቁጭ ብሎ እናንተን ይጠብቃል። ታዲያ እሱን በእጃችሁ ለማድረግ ልትራቡት ሆን ብላችሁ ልትፈልጉት ይገባል። ሆን ብላችሁ ስትፈልጉትና ውስጣችሁ በጣም ሲቀጣጠል ይህ ህግ እያንዳንዷን የምትፈልጓትን ነገር ሁሉ ወደ እናንተ ያመጣዋል። በዙሪያችሁ ያሉ የሚያማምሩና የሚያስደስቱ ነገሮቻችሁን አስተውሉ። እነኚህንም ነገሮቻችሁን ባርኳቸው፣ አድንቋቸው። አሁን እንደምትፈልጉት ያልሆኑ ነገሮቻችሁ ላይ ኃይላችሁን አታባክኑ። የምትፈልጓቸውን ነገሮች ብቻ በጉያችሁ ያዙ። ያኔ በዝተው ይመጣሉ።
Everything that you want so you can get more of it.
ከዚህ በፊት የነበሩ መሪዎች ይህንን ሚስጥር ለሰዎች ማካፈልን አልፈለጉም ነበር። አሁን ግን ይህ በታሪክ ውስጥ የሚቀመጥ ትልቁ ጊዜ ነው። በዚህ ጊዜ ነው ለመጀመሪያ ጊዜ ኃይሉ በእጃችን የገባው። ይህ እውቀት አፍንጫችን ስር የመጣው። በእኛ ዙሪያ ያሉ ነገሮችን የራሳችንን ሰውነት ጨምሮ ብንመለከት የምናየው ጥቂቱን ነገር ብቻ ነው። እስቲ ይህንን ነገር አድርጉ። እጃችሁን አንስታችሁ ተመልከቱት። እጃችሁ ጠጣር ይመስላል፣ ነገር ግን አይደለም። እጃችሁን በትክክለኛ ማይክሮስኮፕ ስር ብታደርጉት በጣም ብዙ ኃይል ሲርገበገብ ትመለከታላችሁ። ሁሉም ነገሮች እጃችሁም ቢሆን ሐይቅም ቢሆን ኮከብም ቢሆን ፍጹም አንድ አይነት ከሆነ ነገር ነው የተሰሩት። ሁሉም ነገር ኃይል ነው። ይህን እስቲ እንዲገባችሁ በቀላሉ ላስረዳችሁ። መጀመሪያ ህዋ አለ፣ ከዛ ጋላክሲ አለ፣ ከዛ የኛ ፕላኔት አለች፣ ከዛም የሰው አካል አለ፣ ከዛ በውስጡ ደግሞ የተለያዩ የብልቶች ስርዓት አለ። በዚህም ብልት ውስጥ ሴሎች አሉ፣ ከዛም ሞለኪውል፣ ከዛም አተሞች አሉ፣ ከዛም ኃይል አለ። ስለዚህ ገና ልናወራ የምንችለው ብዙ ደረጃዎች አሉ። በህዋ ውስጥ ያለ ነገር ሁሉ ኃይል ነው። የትም ሀገር ሁኑ፣ በውስጣችሁ አንድን ከተማ ለሳምንት ያህል የመብራት ኃይል ሊሰጥ የሚችል የታመቀ ኃይል አላችሁ። ብዙ ሰዎች ራሳቸውን በዚህ ሟች የሆነ ሰውነታቸውን ተመልክተው ራሳቸውን ይገምታሉ። እናንተ ወሰን የሌላችሁ ናችሁ። ማለቴ ራሳችሁን በማይክሮስኮፕ ብትመለከቱ ራሳችሁ ኃይል መሆናችሁን ታውቃላችሁ። ስለ ኃይል የምናውቀው ይህን ነው። ወደ አንድ quantum physicist ሄዳችሁ ዓለምን የፈጠረው ምንድን ነው ብትሉት ኃይል ነው ይላችኋል። ኃይል ምንድን ነው ብትሉት ኃይል ማለት ሊፈጠርም ሊጠፋም የማይችል ድሮም የነበረ እና ሁሌም ለዘላለም የሚኖር ይላችኋል። እሺ ጥሩ። መንፈሳዊ ወደ ሆነ ሰው ደግሞ ሄዳችሁ ዓለምን ሁሉ ማን ፈጠረው ብላችሁ ብትጠይቁት እግዚአብሔር ነው ይላችኋል። እሱ ምንድን ነው ብትሉት ሊጠፋም ሊፈጠርም የማይችል ድሮም የነበረና ሁሌም ለዘላለም የሚኖር ይላችኋል። ተመልከቱ፣ የተለያዩ ነገሮችን በአንድ አይነት መንገድ ስንተረጉመው። ስለዚህ ራሳችሁን በለበሳችሁት ስጋ የምትገምቱ ከሆነ አስተሳሰባችሁን አስተካክሉ። እናንተ መንፈሳዊ ፍጡሮች ናችሁ። ውስጣችሁ በኃይለኛ የኃይል ምህዋር የተከበባችሁ ናችሁ። አንመለከተውም እንጂ ሁላችንም አንዱ ከአንዱ ጋር የተገናኘን ነው። ከዚህ የወጣ ወይም እዚህ ውስጥ የምንለው ነገር የለም። ሁሉም የተገናኘ ነው። በአንድ ኃይል ተቆራኝተናል። ብዙ ጊዜ መንፈሳችንን ይዞ ባለውና አካል ብለን በምንጠራው ነገር እንሳሳታለን። መንፈሳችሁ ደግሞ በጣም ትልቅ ነው፣ ቤት ይሞላል። እናንተ ዘላለማዊ የሆነ ህይወት አላችሁ፣ የኃይልም ምንጭ ናችሁ። ፍጹማን ትሆኑ ዘንድ በአምላክ አምሳያ የተፈጠራችሁ ናችሁ።
Manifested in human form, made to perfection.
በመጽሐፉ ራሱ እኛ ማለት በአምላክ አምሳያ የተፈጠርን ነን እንላለን። ይህም ማለት በሁኔታዎች ሁሉ ልንገደብ የማንችል ፍጡሮች ነን። ይህ ሁሉ እውነት ነው።
The infinite field of unfolding possibility. All of that would be true.
በዓለም ላይ ያሉ ባህሎች ሁሉ እኛ በፈጣሪ አምሳያ እንደተፈጠርን ነው የሚነግሩን። ስለዚህ አንተ ማለት የራስን ዓለም ትፈጥር ዘንድ ፈጣሪ ኃይልን ሰጥቶ ነው የፈጠረህ። በዚህ ምናልባት በህይወትህ ጠቃሚና ልትደሰትባቸው የምትችልባቸውን ነገሮች ፈጥረህ ሊሆንም ላይሆንም ይችላል። ነገር ግን አጥብቄ ልጠይቅህ የምፈልገው ይህ ነው። በህይወትህ የተፈጠሩት ነገሮችን ሁሉ አንተ የምትፈልጋቸው ናቸው? የማትፈልጋቸው ከሆነ እነኛን ለመቀየር ይህ ትክክለኛ ጊዜ አይመስልህም? ምክንያቱም ያንን የማድረግ ስልጣን ተሰጥቶሃልና ነው። ብዙ ሰዎች ህይወት ራሷ ሆን ብላ እንደጠመመችባቸው አድርገው ይሰማቸዋል እና ሁሌም ህይወት የተሰናከለችባቸውን ሁኔታዎች ሁሉ ይጠራሉ። ምናልባት ቤተሰብ አልባ መሆናቸውን ያያሉ፣ የቤተሰብ ችግራቸውን ያነሳሉ። እዚህ ጋር አንድ ላሰምርበት የምፈልገው ነገር አለ። እሱም ብዙ ሳይኮሎጂስቶች ካለው የቤተሰብ ብዛት 85%ቱ ግንኙነቱ ጤናማ አይደለም ብለው ያምናሉ። የኔ እናትና አባት ጠጮች ነበሩ። አባቴ በጣም ይደበድበኝ ነበር። ከ13 እስከ 18 ያለውን እድሜን በመንገድ ዱርዬነት ነበር ያሳለፍኩት። በጣም ኃይለኛ የሞተር ሳይክል አደጋ አጋጥሞኝ ነበር። ዳላስ ያለው ጊዜ ቤት አልባ ነበርኩ። በሆስተን ውስጥ ደግሞ ለ15 ዓመት በድህነት ኖሬያለሁ። ልጅ እያለሁ ችግሮችን ቀምሻለሁ። ይህ መማር የማይችል ደደብ ነው ተብዬ ነበር እና ማንበብ፣ መጻፍ አሊያም መግባባት እንደማልችልና በህይወቴ ምንም ነገር ላይ እንደማልደርስ ተነግሮኝ ነበር። ብቻ ሁላችንም የሆነ ታሪክ አይጠፋንም እና ምን ይሁን ልንል ነው። የሚሆነውማ አሁን ምን ማድረግ አለብህ፣ አሁን ምርጫ ምንድን ነው የሚለውን ጥያቄ መመልከት ነው። ምክንያቱም ወይ በማትፈልገው ነገር ላይ ትኩረት መስጠትን ትቀጥላለህ፣ አሊያም በምትፈልገው ነገር ላይ ትኩረትህን ታደርጋለህ። የህይወትህን እጣ ፈንታ የምታስቀምጠው አንተ ነህ። አንተ ነህ ደራሲው። ታሪኩን የምትጽፈው ራስህ ነህ። እስክሪብቶ ያለው በእጅ ነው። የሚከሰተው ውጤት ደግሞ አንተ የመረጥከው ነው። ከስበት ህግ በጣም ደስ የሚለው ነገር አሁን ካለህበት መጀመር መቻልህ ነው። አሁን ተነስተህ ትክክለኛ የሆነ ሐሳብ ማሰብ መጀመር ትችላለህ። ከዛም ከዚህ ሐሳብ ጋር የሚሄድ የደስታ ስሜት በውስጥህ እንዲኖር ማድረግ ትችላለህ። ከዛም ይህ ህግ ላሰብከው ነገር ምላሽ መስጠት ይጀምራል። አሁን እንግዲህ ለየት ያለ እምነት ሊኖርህ ነው። ለምሳሌ በዓለም ላይ ሁሉ ነገር ለሰው ልጅ ከበቂ በላይ እንዳለ አድርገህ ልታምን ነው። አሊያም ሁሉም ነገር ለኔ መልካም ይሆናል በሚል እምነት ውስጥ ልታልፍ ትችላለህ። ማወቅ ያለብህ በዚህ ህግ አንተ እንደምትፈልገው መፍጠር መቻልህ ነው። ከዛም ራስህን ነፃ ማውጣት ትችላለህ። ከዘር ግንድ እምነት፣ ከባህሎች አስተሳሰብ፣ ከማህበረሰቡ እምነቶች ራስህን ነፃ ታወጣለህ። ለአንዴና ለመጨረሻ ጊዜ በውስጥ ያለው ኃይል ከአንተ ውጪ ካለው ኃይል እንደሚበልጥ ታረጋግጣለህ። አንዳንዶቻችሁ ምናልባት ጥሩ ነው፣ ነገር ግን እኔ ማድረግ አልችልም፣ አሊያም እሷ እንዳደርግ አትፈቅድልኝም፣ አሊያም እሱ እንዳደርግ አይፈቅድልኝም፣ አሊያም እንደሱ ለማድረግ እኮ ገንዘብ የለኝም፣ አሊያም እንደዛ ለማድረግ እኔ ጠንካራ አይደለሁም፣ አሊያም እሱን ለማድረግ እኔ ሀብታም አይደለሁም፣ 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 አይደለሁም የምትሉ ከሆነ እያንዳንዷ አይደለሁም ውጤቷን ትፈጥራለች። ይህንን እንድታደርጉ የሚገድቧችሁ ነገሮች አሉ? በእርግጠኝነት የሉም። እኛ ገደብ የሌለን ፍጡሮች ነን። የገደብ ጣራ የለንም። በዚህች ዓለም ላይ ያለ እያንዳንዱ ሰው አቅሙ፣ ችሎታው፣ የተሰጠው ስጦታና ያለው ኃይል ገደብ የለውም። በሰማይ ላይ ፈጣሪ ያንተን ዓላማና ግብ የጻፈበት ጥቁር ሰሌዳ የለም።
የእያንዳንዳችን ስም እየተጻፈ ለምሳሌ ኒል ዶናልድ ዎሽ ቆንጅዬ ሰው በ21ኛው ክፍለ ዘመን መጀመሪያ ላይ የኖረ ብሎ ከዛ dash እና ማድረግ ያለብኝ እዚህ ምን እንደማደርግ እዚህ ለምን እንደመጣው ማወቅ ነው። ስለዚህ ያንን ጥቁር ሰሌዳ መፈለግ አለብኝ። ፈጣሪ ለእኔ በትክክል ያስቀመጠውን ነገር መፈለግ አለብኝ። ነገር ግን ያ ጥቁር ሰሌዳ የለም። የእናንተ ዓላማ ራሳችሁ ለራሳችሁ የሰጣችሁት ዓላማ ነው። ያንተ ተልእኮ አንተ ራስህ የሰጠኸው ተልእኮ ነው። ህይወትህ የሚሆነው አንተ እንደፈጠርከው ነው እና ማንም ፊትህ ቆሞ አሁንም ይሁን ወደፊት አያስቆምም። ይህ እንዲገባኝ ብዙ ዓመት ነበር የፈጀሁት። ምክንያቱም ሳድግ አንድ ማድረግ ያለብኝ ነገር እንዳለና እሱን ካላደረግኩ ደግሞ አምላኬ በእኔ ደስተኛ እንደማይሆን አድርጌ ስለማስብ ነበር። ዋና ዓላማዬ በደስታ መኖርና ደስታን የኑሮዬ አካል ማድረግ መሆኑን ስገነዘብ እኔን ወደ ደስታ የሚከቱኝ ነገሮች ሁሉ ማድረግ ጀመርኩ። አንድ አባባል አለ፣ የማያስደስትህን ነገር አታድርግ። ደስታ፣ ፍቅር፣ ነጻነት፣ ጨዋታ ያ ነው። ቁጭ በማለትና ለሰዓታት ስለ አንድ ነገር ማሰብ የሚያስደስታችሁ ከሆነ አድርጉት። ሳንዱች መብላት የሚያስደስታችሁ ከሆነ እሱንም አድርጉት። ድመቴን ሳሻሽ በጣም ነው ደስ የሚለኝ። ተፈጥሮን ስጎበኝ በጣም ደስ ይለኛል። ስለዚህ ሁሌም በዛ ደስታ ውስጥ እንድሆን አደርጋለሁ። እናም በዛ ሁኔታ ውስጥ ስሆን የማደርገው ነገር ቢኖር ስለምፈልጋቸው ነገሮች ማሰብ ነው። ከዛ የማስበው ነገር ይከሰትልኛል። ስለዚህ የውስጥ ደስታ ለስኬት አስፈላጊ የሆነ ነገር ነው። ጥሩ ስሜት እንዲሰማቸው የሚያደርጉ ነገሮች ሁሉ ሁልጊዜ ጥሩ ነገሮች ወደ እናንተ እንዲመጡ ያደርጋሉ። ይህንን አሁን እየሰማችሁ ነው። ይህንን ራሱ ወደ እናንተ እንዲመጣ ያደረጋችሁት እናንተው ናችሁ። እና ይህንን ነገር ወስዶ የመጠቀም ምርጫም እንዲሁ የእናንተ ነው። ወስዳችሁ ስትጠቀሙት ጥሩ ስሜት የማይሰማችሁ ከሆነ ተዉት። ከውስጥ ፍላጎታችሁ ጋር የሚሄድና የሚያስደስታችሁን ነገር ፈልጉ። የውስጥ ፍላጎታችሁን ስትከተሉት በማያቋርጥ ደስታ ውስጥ ትሆናላችሁ። ራሳችሁንም ለጸጋዎች ሁሉ ትከፍታላችሁ። የእናንተንም ህይወት ለሌሎች በማጋራት ደስ ትሰኛላችሁ። እናም የእናንተ ደስታ እና ጸጋ የሚማርክ ይሆናል። ሁሌ የማደርገው ይህንኑ ነው። ሁሌም ደስታዬን እከተላለሁ፣ የውስጥ ፍላጎቴን እከተላለሁ፣ ጽኑ እምነቴን እከተላለሁ እና በእያንዳንዷ ቀኔ ላይ ይህንን አደርጋለሁ። ህይወታችሁን አስደስቱ፣ ምክንያቱም ህይወት አስገራሚ ናት። ህይወት የምታስደንቅ ጉዞ ናት። በተለየ እውነታና በተለየ ህይወት ውስጥ መኖር ትችላላችሁ። ከዛም ሰዎች ይመለከቷችሁና ከኔ የተለየ ነገር ምን አድርገህ ነው ይሏቸዋል። ብቸኛውና ልዩ የሆነው ነገር ይህንን ሚስጥር መተግበር ነው።
እና ሰዎች አይቻልም ይሉት የነበረን ሁሉ አንተ ማድረግም ሆነ መሆን እንዲሁም ማግኘት ትችላለህ።
አሁን እንግዲህ ወደ አዲስ ርዕዮተ ዓለም ውስጥ እየገባን ነው። እሱም የመጨረሻው ገደብ ህዋ ሳይሆን አእምሮ ነው ወደሚለው ነው። ወደፊት ገደብ የሌለው የሰው አቅም ይታየኛል። አስታውሱ፣ የአእምሯችንን አቅም 5% ብቻ ነው እየተጠቀምን ያለነው። 100% ላይ የምንደርሰው ትክክለኛ ትምህርት ስንወስድ ነው። እና እስቲ አስቡት፣ ወደፊት ሰዎች ሙሉ አእምሯቸውንና ስሜቶቻቸውን መጠቀም ሲጀምሩ የትም መሄድ ይችላሉ፣ የፈለጉትን ማድረግ ይችላሉ፣ የፈለጉትን ማሳካት ይችላሉ።
Mental and emotional potential. We could go anywhere. We could do anything. Achieve
የምትፈልገውን ጥሩ ነገር ሁሉ እንዳለህ አድርገህ ራስን ተመልከት። ማንኛውም የሃይማኖት መጽሐፍ፣ ማንኛውም የፍልስፍና መጽሐፍ፣ ማንኛውም ሊቅ፣ ማንኛውም ትልቅ ተብሎ የኖረ ሁሉ ይህንን ይነግረናል። ሂዱና ወደ ኋላ አንብቡት። ብዙዎቹ በዚህ ፕሮግራም ላይ ቀርበውላችኋል። ታውቃላችሁ፣ ይህ ሚስጥር ገብቷችኋል። አሁን እናንተም ገብቷችኋል። እና ብዙ በተጠቀማችሁት ቁጥር ይበልጥ እየተረዳችሁት ትመጣላችሁ።
Now you understand it. And the more you use it, the more you'll understand it.
ወደዚህች መንገድ በህይወት አጋጣሚ መጥታችኋል። ምክንያቱም አንድ ነገር በውስጣችሁ ልትደሰቱ ይገባችኋል እያላችሁ ነው። የተወለዳችሁት ለዚህ ዓለም አንድ ነገር ለማድረግ ነው። በቀላሉ መሆን የምትችሉትን ሆኖ መገኘት ብቻ በቂ ነው።
To simply be the best that you can be.
ያለፍክባት እያንዳንዷ ጊዜ፣ የገባህባት እያንዳንዷ ነገር ሁሉ ለዚህ ቅጽበት እያዘጋጀች ነበር።
That you've come through were to all prepare you for this moment right now.
አሁን የራስህን ዕጣ ፈንታ መፍጠር እንደምትችል ተረድተሃል።
Of your destiny. Imagine what you can do from this
በዚህ እውቀት ከዚህ ቀን ጀምሮ ማድረግ የምትችለው ነገር እስቲ አስበው።
now.
እዛ ቦታ ላይ ስትደርስ ምን ታደርጋለህ?
What will you do with the moment? How will you seize the moment? No one else can dance
ማንም ያንተን ጭፈራ አይጨፍርም። ማንም ያንተን ሙዚቃ አይዘፍንም። ማንም ያንተን ታሪክ እንዳንተ አይጽፍም።
Who you are, what you do begins right now.
ማንም ሁን ምንም አድርግ የወደፊት ዕጣ ፈንታ አሁን ይጀምራል። ትልቅ እንደሆናችሁ አምናለሁ። ምንም ነገር በሕይወት ቢፈጠርም አንድ ትልቅ ነገር በውስጣችሁ እንዳለ አምናለሁ። ልጅ ብትሆኑ፣ ሽማግሌ ብትሆኑ፣ በትክክል ማሰብ በጀመራችሁ ጊዜ አንድ በውስጣችሁ ያለ ኃይል ከዓለም በልጦ ሲወጣ ታዩታላችሁ። ሕይወታችሁን ሲመራ ታዩታላችሁ። ከፈቀዳችሁለት ይመግባችኋል፣ ያለብሳችኋል፣ ይመራችኋል።
It will clothe you. It will guide you, protect you, direct you, sustain your very existence if you let it.
እና ይህ በእርግጠኝነት የማውቀው ነው።